ካህን ኖት፣ ካህን ከሆኑ እስከ የት አመጡት?
ለእኛ ካልገባህ በሚለው፣ እንደኛ የኦሮሚያ ሲኖዶስ አይደግፍም በሚለው ብዙ ነገር ግጭቶች ስለነበሩ ምርር ሲለኝ ዝም ብዬ።
ምን አገኙ? ከቤት ወጥተው የሁሉ ነገር ጥለው ሄደው ምንድን ነው ያገኙት?
በ guard በካሜራ ተጠብቄ ስለመኖር ለአንድ ዓመት ሙሉ አዝን ነበርና።
እዛ ሄደው ምን አይነት ቅባት እንዲቀቡ ነበር የጠየቁት? እዩ ጩፋን የጠየቁት የማርያም ከሆንሽ እንድሸሽሽ፣ የኢየሱስ ከሆንሽ ደግሞ ብለው ጠይቁታል። እና የማርያም እና የኢየሱስ ያው ኦርቶዶክስና ፕሮቴስታንት ለማለት ይመስለኛል።
ትክክል።
ማርያም እንደዛ ማለቶ የማርያም ኖት ማለቶ ለማርያም ያለ ጥላቻን ለማሳየት ነው ወይስ ከምን አንጻር ነው የተደረገው?
የተለያዩ አብዛኛው የዋልድባ መነኮሳት ያው በብዙ አብዛኛዎቹ የኔ ልጆች ማለት ይቻላል።
ለምን መመለስ ፈለጉ?
ያው አንድ ዓመት ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቡት? ቤተክርስቲያን በተለይ ክዶ የወጣ፣ በምንፍቅና በተለያየ ምክንያት ክዶ የሚወጣን ሰው የክህነት ጉዳይ ትይዛለች።
ከዛ በኋላ ከ2 ቀን በኋላ ተደውሎ ይምጡ ተባልኩ። እቃዎት ሻንጣዎት ይዘው ይምጡ ተባልኩና ገባሁኝ። ስገባ ሰባተኛ ፎቅ ነው ያስቀመጡኝ። ብዙ ካሜራ ያለበት ነው ቤቱ። ቸርቹ ላይ ነው ቤቱ ፎቅ ያለው። ቸርቹ ከስር ማምለኪያው ነው ያለው።
እንዴት ነበር ይሄ ነገር? እውነት ቤተክርስቲያን ኢየሱስ ብሎ ስለሰበከች ነው ያባረራችሁ? የተሰደዱት ከዛ አንጻር ነው?
እሱን ማግኘት አይቻልም። በ guard ታጅቦ ነው የሚሄድ። ወደ አምስት ስድስት guard ኦች አሉት፣ ሰራዊት አለው። በፍጹም እኔ ፈልጌ ማግኘት አልችልም። እኔን ያናገረ ሰው ካለ አገልጋዮች፣ church ፓስተሮች፣ መምህራን ምናምን አሉ፣ ጥሩ ጥሩ መምህራኖች አሉ። ከእነሱ ጋር እኔን ካናገር ነው ሲባረር። እዛ ሁኜ ያው ዝም ብዬ በአፌ ኢየሱስ ኢየሱስ ቢል ብሩ ባልገልጸው ደስ ይለኛል። 1400 ላከና አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ አምላክ በሚለው ትክክለኛ እያለው ህሊና ሽጬ እዛ መኖር አልፈልግም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። የዛሬ በጣም በአዲስና ለየት ባለ ከዚህ በፊትም ባልተከናወነ በዚህ ቻናል ላይ ማለት ነው አዲስ ዝግጅት ይዤላችሁ መጥቻለሁኝ። ይህ ዝግጅት ደግሞ ከ11 እና ከ12 ወር በፊት ቤተክርስቲያናችን በመሳደብ ቆቡን ቤተክርስቲያን ነዋያትን በማቃለል አልፎም ተርፎም ደግሞ እዩ ጩፋ ጋር ሄዶ ያልተገባን ንግግር ሲናገሩ የነበሩ አንድ መነኩሴ እናስታውሳለን። ታዲያ እኛ መነኩሴ አሁን ተመልሻለሁኝ ብለዋል።
ውስጥ እንግዲህ ስብከተ ወንጌል ኃላፊ ሆኜ ሰርቻለሁ፣ አስተዳደር ሆኜ ሰርቻለሁ እና ኢየሱስ በምሰብክበት ጊዜ ጴንጤ ነው መናፍቅ ነው እያለሁ ብዙ ተሰቃይቼ ታስሬም አለሁ። በዚህ በቲቪ ነበረ የማየህ። እንግዲህ ይችን ቀን አንተ እንዳይ ያደረገኝ የጌታ የተመሰገነ ይሁን ብዬ ነው የማመሰግነው። ቤተ ክርስቲያን ያለው ለመንቀፍም አይደለም፣ ለድንጋይ ቤተ ክርስቲያን የተሰራው ላይ ስንሳለም ሁል ጊዜ ይህንን ስህተት ነው ብለን በምንሰብክ ግን ብዙ መከራ ደርሶብኛል። መረጃዬን ይዤ መጥቻለሁ በሙሉ። ይኸው 10 ዓመት የቅዳሴ መምህር ሆኜ ሰርተፍኬት ስማር የብታዩት የኔ ሰርተፍኬት ነው። ፍጥረት ሁሉ እመቤታችንን ለማመስገን ነው የተፈጠረ ይላሉ በተአምረ ማርያም መቅድም ላይ። እንደኛ ፍጡር ለሆነችው ፍጥረት በሙሉ ጌታን ለማመስገን ስሙን ቀድሶ ክብሩ ለመውረስ የተዘጋጀውን ፍጥረት አንዲት ፍጡር ለማመስገን የተፈጠረው ብለው የሚያምኑ ሰዎች በሕግ መጽደቅ አይቻልም። ተአምረ ማርያም ሲነበብ ይነሳሉ። ተአምረ ኢየሱስ ሲነበብ ቁጭ ይላሉ። ኢየሱስ ክርስቶስ ያለበት ታቦት ምንድን ነው? ከእንጨት የተጠረበ እንዴት ነው የሚሆነው? ታቦቱ ቢቃጠል ለማን ልሰግድ ነው?
ግን ለምን ተመለሱ? መመለስ ፈልገው ነው ወይስ ተገደው የሚሉትን ነገሮችን በአጠቃላይ ሰፋ ያለ ውይይት እናካሂዳለን። ስለዚህ እናንተ ይህንን ውይይት ለብዙዎች እንዲደርስ share አድርጉት። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጥታ ወደ ውይይታችን እንግባ። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። ዛሬ በስቱዲዮዬ አንድ እንግዳ ይዤላችሁ መጥቻለሁኝ። ይህን እንግዳ ብዙዎቻችን የምናስታውሳቸው አንድ ካህን ናቸው። ከ12 ከ11 ወር በፊት በእዩ ጩፋ ጋር ቀርበው ከቤተ ክርስቲያን መውጣታቸውን የተናገሩ አባት ናቸው። ታዲያ እኚህ አባት ዛሬ በስቱዲዮ ተገኝተዋል። ለምን ተገኙ የሚለውን ነገር አብረን በቆይታችን የምናየው ነው የሚሆነው። ታዲያ ቀጥታ ወደ አባታችን ልግባ። መጀመሪያ እስቲ ራስዎትን ያስተዋውቁልኝ።
ማን ኖት? እንዴት ኖት? የሚለውን ነገር ይንገሩን እስቲ።
ስሜ መምህር አባ ገብረስላሴ ወልደ ሳሙኤል እባላለሁኝ። ያው የዛሬ ዓመት የካቲት 6 ከአርሲ ሀገረ ስብከት ከጎለልቻ ወረዳ ከቅዱስ ገብርኤል ቤተክርስቲያን ተነስቼ ጥር 29 ሀገረ ስብከት ጉዳይ አስፈጽሜ በነበረኝ ሁኔታ ያው ወደ እዩ ጩፋ church ቤተክርስቲያን ተገኝቼ ያው የእነሱ ብልህ እንደተከተልኩኝ አምኜ ተናግሬ ያለሁኝ። እዚህ አጋጣሚ እዛ አንድ ዓመት በቆየሁበት ወራት ያው እንግዲህ በሁለተኛው ቀን ነበረ ወደ እምነቴ ወደ ልቡናዬም የተመለስኩት። መውጣት ያልቻልኩበት ጊዜ ስለነበረ መውጣት ስለማልችል ቤተክርስቲያንን እየናፈቀችኝ እያዘንኩም እያለቀስኩም እዛ ቆይቻለሁኝ። Already በጣም ሀዘኔ እጅግ ብዙ ነበረ። አባቶቼ እናቶቼ በገዳም ያስተማርኳቸው እያዘኑ እያስታወስኩኝ ድሮ አስተማሪ ስለነበርኩኝ በዛ በዜማው ስጽናና ቆይቻለሁ። እግዚአብሔር ግን ያው መልካም ፈቃድ ሆኖ በዚህ ስቱዲዮ ተገኝቻለሁ።
ጥሩ፣ እንኳን ደህና መጡልን። እንደውም በዛ ቪዲዮዎች ላይ አንዳንድ ጥያቄ ያስነሱ ነገሮች ነበሩ። እኚህ አባት የቤተክርስቲያን አባት አይደሉም፣ አናቃቸውም፣ አልተማሩምም ሲባል ነበር እና ካህን ኖት፣ ካህን ከሆኑ እስከ የት አመጡት? የትስ መነኮሱ? ምንስ ተምረዋል? ምንስ አስተምረዋል? የሚለውን ነገር ጥቂት ይበሉን እስኪ።
ከልጅነቴ ጀምሮ በ9 ዓመት አካባቢ ነው ወደ ደብረ አባይ ገዳም ሄጄ ሀሁ ብዬ የጀመርኩት። እዛው ለብዙ ዘመናት ነባቡም ጨርሼ መዝገብ ተምሬ ሁሉ ነገር አካትቼ መምህር ሆኜ ከተወከሉ በኋላ በመምህርነት የዋልድባ መድኃኔዓለም አብራንተ ማህበር ማህተም መጥተው መምህራችን መጥተህ እንድታስተምር በሚሉኝ ዋልድባ አብረንታንት ደንደረቋ በሚባል ሞፈር ቤታቸው ወይም እርሻ ቤታቸው እዛ ላይ ረጅም መነኮሳትና ያው ዲያቆናት ቀሳውስት ሳስተምር ለብዙ ዘመናት ቆይቻለሁኝ። በዚህ ታዋቂነቴ ሰፊ ነው። ከዲያቆን ከኤጲስቆጶሳት እስከ ሊቃነ ጳጳሳት በዚህ በአስተማሪነቴ ታዋቂ ነኝ። አብዛኛው መነኮሳቱ በመንፈስ የወለድኳቸው ናቸው። ቅድስት ሥላሴ 4 ኪሎ ያሉት፣ ግብ ገብርኤል፣ ቦሌ መድኃኔዓለም፣ በተለያዩ አብዛኛው የዋልድባ መነኮሳት ያው በብዙ አብዛኛዎቹ የእኔ ልጆች ማለት ይቻላሉ። እድሜም ቀላል አይደለም።
ስንት ዓመቶት ነው?
ወደ 48 ዓመት ይሆነኛል።
ሰንብተዋል። እንዲያ ከሆነ ታዲያ ክህነቱን ከማን ነበር የተቀበሉት የሚያስታውሱ ከሆነ?
ዲቁና የአቡነ መርሃ ክርስቶስ እዚህ መቀሌ አክሱም የነበሩት ጥንት የድሮ ሊቅ የሆነ አባት የእሳቸው ነው። ቅስና ደግሞ አቡነ ጴጥሮስ የሚባሉ ሽሬ አካባቢ ተመድበው ወደ ባህር ዳር የነበሩት አሁን በሕይወተ ሥጋ የሉም፣ ቡራኬያቸው ይድረሰኝ። ከእሳቸው ነው ቅስና የወሰድኩት። ድጋሚ ግን ከዚህ አገልግሎት እንግዲህ ከዛ ከዋልድባ ስመጣ ወደ ዝዋይ ነበር የገባሁትና ከማሰልጠኛ ስብከተ ወንጌል እንደሰለጠንኩኝ ወደ ሐዋሳ ገብርኤል በውድድር ገብቼ እዛ ነው በቀዳሽነት ሳገለግል የነበረው። ከዛ በኋላ ከዛም በእድገት ወደ አዲስ አበባ መጥቼ በከኒሳ ሚካኤል ነበርኩኝ። በአንዳንድ ነገሮች እዛም በኋላ ወደ ውጭ እሄዳለሁ ብዬ በስደት መልኩ ናይሮቢ ላይ ብዙ ጊዜ ቆይቻለሁኝ። እዛው ለአዲስ አበባ ስመጣ ተመልሼ ያው crowd ነበረ፣ ዝግ ነበረ አገልግሎት ለማግኘት። አቡነ እስጢፋኖስ ቡራኬያቸው የደረሰ ጅማ ያሉት በዛ በአስተማሪነት በቅዳሴ ብር ወሰዱኝና ከዛ በኋላ አበልቲ የተወሰነ ካስተማርኩኝ በአስተዳዳሪነት ጅማ ደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን አስተዳዳሪ ነበርኩኝ። ከዛ በኋላ ነው ወደ አሰላ የሄድኩ ከዛ ተነስቼ እና አሰላ አሁን ያሬድ ያውቁኛል። ያው እነ ሊቀ ሕሩያንም አሉ፣ ስራ አስኪያጁ ብዙ ናቸው እዛ የሚያውቁኝ። እዛ ወደ 3 ዓመታት ያክል አስተምሬያለሁኝ። አስተዳዳሪም አስተማሪም በቃ ሁለገብ የነበርኩ፣ የስብከተ ወንጌልም ቅዳሴ መምህርም ቤተክርስቲያኑን ወደ ሶስት ቤተክርስቲያን ነበረ። ገብርኤል አለ፣ ማርያም አለች፣ አርሴማም አለች። እንዲህ እንዲህ እያልኩኝ ሁለገብ ነበር የማገለግለውና በጣም የሚመቸኝ እኔ እንዲህ ገጠራ ገጠሩን ወርዶ ሊቃውንት ዲያቆናት ማፍራት ምናምን ነውና በዚህ በንባብ በጣም በምስጢር የቆየ አንባቢ ነኝና በዛ ቆይታዬ ብዙ ዲያቆናት በሄድኩበት ያላፈራሁበት የለም። እና የኔ እንደዚህ ነው እድገቴ፣ ከዚህ ውጭ ነው። በሆነ ምክንያት አሉ ግጭቶች እንግዲህ ያለ አይደለ፣ ይህ ኦርቶዶክስ እንትና ጳጳሳቱ ለሁለት ሲከፈሉ በነበረው ሁኔታ እና አባ ገብረ እግዚአብሔር የሚባሉት ሊቀ ጳጳስ በህገወጥ ሆነው ነበር። በዛ የተነካካ ብቻ ብዙ ነገር ችግር ስለነበረ ለጊዜው ያልሆነ ውሳኔ ወስኜ በቃ እንዴት እንደዚህ አይነት ስራ ይፈጸማል፣ ወደኛ ካልገባህ የሚለው፣ እንደኛ የኦሮሚያ ሲኖዶስ አይደግፍም በሚለው ብዙ ነገር ግጭቶች ስለነበሩ ምርር ሲለኝ ዝም ብዬ እና ወደዛ ኢየሱስ ኢየሱስ ሲሉ እውነተኛ መስሎኝ ወደዛ ጎራ አልኩና ከ2 ቀን በኋላ እውነተኛ እንዳልሆነ ስለተረዳሁኝ ምን አለ እናቴ ቤተክርስቲያንን ተመልሻ በይቅርታ ብትቀበል እያልኩ አዝነ ነበረ። ብዙ ጊዜ በዜማ ነበረ መጽናናውና እንዲያው ባዜምልህ አንድ ዜማ ደስ ይለኛል። እዚህ ወልደ ነጎድጓድ ቅዳሴ ላይ ቢገኝ ነውና እምነ ኩሉ ጻማ ዘበጽሐኒ፣ ከሁሉ ይልቅ ችግር ደረሰብኝ የሚለው በጣም እያዘንኩኝ በነበርኩበት መውጣት ስለማልችል በጋርድ በካሜራ ተጠብቄ ስለመኖር ለአንድ ዓመት ሙሉ አዝን ነበርና እምነ ኩሉ ጻማ ዘበጽሐኒ፣ እምነ ኩሉ ጻማ ዘበጽሐኒ እያልኩኝ ስጽናና ነበረ። ወደ አማርኛው ስንተረጉመው ከሁሉ ይልቅ ከሁሉ በላይ ችግር ደረሰብኝ እና እናት ቤተክርስቲያኔ በጣም በረጅም ነው። የዜማ ሱስ ያለኝ ሰው ነው። በጣም ሳስተምር ልቤ ይደክማል የለም ልቤ እስከፈርጥ በቃ ማስተማር ነው ደስ የሚለኝ። በዜማ በነበርኩበት በቃ እንትኑን ሙያዬ ማለት ዜማ ማለት ይቻላል እና የቅዳሴ መምህር በጣም እንትን ነኝ እና በዚህ ነበረ ምጽናናው እና እውነታው ይሄ ነው። ገዳሙ ኮትኩቶ ያሳደገኝ በልጅነት ጀምሮ እንግዲህ የአቡነ ሳሙኤል ልጅ ነኝ በምንኩስና እዚያ ያሉት አባቶች ያሉ ሊቃነ ጳጳሳት ሁሉ ያውቁኛል። የታወቀ ነገር ነው። አንዳንድ ሰዎች በየሚዲያው አናውቀው ምናምን ስላሉ አልከፋኝም፣ እውነታቸው ነው፣ ያውቁኛል። አባ ወልደ ኢየሱስ የክብር ስማቸውን መላከ ሕይወት በሕፃን ወይም በወልደ ኢየሱስ የሚባሉት የእኛ ቲቪ ላይ ያው አስተያየት ሲሰጡብኝ ነበረ። ሊረሱኝ ይችላሉ፣ ያውቁኛል፣ በስነ ስርዓት ያውቁኛል። እንደ በዚህ አጋጣሚ በሆነ ችግር እዚህ ቃሊቲ ላይ ታስረው ነበረ። ከመካኒሳ ተነስቼ ጠየቃቸው የነበርኩ እኔ ነኝ እና አንዳንድ ላለማወቅ ይችላሉ። አሰላዎች ያለው ሀገረ ስብከትም ብፁዕ አቡነ ያሬድ ቡራኬያቸው ይድረሰኝ። እሳቸው በጊዜው አልነበሩም፣ እዛ ጉዳይ ሰብስበው አዲስ አበባ ነበሩና ለጊዜው እንትን ብለዋል። በኋላ ግን እንደተጸጸቱ ደብዳቤ እናስተካክል በሚለው ባለማወቅ አንዳንድ ሰዎች አስተያየት እንደሰጡ ወረዳ ደብዳቤም ጽፈው እንደነበረ እንዴት ሊከዱኝ ይችላሉ? በ29 ጥር 29 ሰበካ ጉባኤን ይዤ ደብዳቤ ጉዳይ አስፈጽሜ ቄሰ ገበዝ ምርጫ ምናምን በሚለው አስተካክዬ መጥቼ የካቲት 6 ነው ጴንጤ ሆኜ የነበረው። እዛች ቀን ኮፒዋ እኔ ጋ አለች። ዋናዋ ሰበካ ይዞ ወደዛች ወረዳ እንዲሄድና እኔ አዲስ አበባ ደርሼ የመጣሁ በሚለው ነው አዳልጦኝ የወደቅኩና በዛች ቀን ቅጽበት እንዴት አለኝ ለጊዜው ተሰምቶ ነበረና ስለ ልብሳችን ሲሉ ነበረ፣ ስለ መስቀል ሲሉ ነበረ።
ከልብስ በላይ እኔ አልበልጥም ወይ? ምን አስከፋ ነው? ለምንድን ነው እኔን የማይፈልጉኝ ተሰምቶ የነበረ እና ደስ ነው ያለኝ። ለምን ተቆርቋሪ እንዳለው ለቤተክርስቲያናቸው ስለሆነ በጣም ብዙም አልተከፋሁም። በኋላ ግን እንደ ጸጸታቸው እዛ ስዳወል ቄሶች ያሉ ይቅርታ እንጻፍ ሳናቅ ነው እኛ ብድ የሰራ ነው ምናምን ብለው እንዳሉ በኋላም እንዳሳፈራቸው ሰምቻለሁ። ሲጀመር ያው አልገፉበትም፣ በህግ እንዲጠየቁ ሲሉ ነበረ። እኔ ያችን እልክ ለምሳሌ አንድ ተረት አለ በዚህ በአማርኛ፣ ባሌን ጎዳሁ ብላ ራሷን ጎዳች የሚባል አለ፣ ይገባል ነገሩና እኔ ቤተክርስቲያን በጊዜው ጎዳሁ ብዬ በእልክ ያረኩት ነገር ራሴን ነው የጎዳሁት። በጣም አዝኛለሁ። በጣም ደምቻለሁኝ። እንዴት እንዴት ምን ሆኜ ነው የሚለው ጊዜው ወደ ጴንጤ church በሄድኩበት ጊዜ ወቅቱ በጋ ነበረ፣ የካቲት ነው።
መጀመሪያ ምስክርነት ከመስጠቱ በፊት ነው ወይስ?
አይ፣ ምስክር ስሰጥ እኔ ድንገት ነው።
እሱን ቆይ እሱን እመጣበታለን በሰፊው። ምናልባት ግን ያው በዚህ ጋር በተያያዘ በተለይ ከአልባስ ጋር በተገናኘ ብዙን ጊዜ ፕሮቴስታንቶች church ድራማ መስራት የተለመደ ስለሆነ በእኛ አልባሳት በምን አልባሳት ስለሆነ በተለይ ከምዕመናን ዘንድ ድራማ እየተሰራብን ነው የሚል ነገር ነበር የነበረው። የሆነ አንዱን ተራ ሰው ልብስ አልብሰውት ኦርቶዶክስ ካህን ነበርኩኝ ተመለስኩኝ በሚል የቤተክርስቲያን መስቀል ላይ እና አልባሳት ላይ እየቀለዱብን ነው የሚል ነገሮች ነበሩ እና ከዛ አንጻር ምናልባት ከሆነ ብዬ አስቤ ነበረ። እርስዎ ወደ ካህናት ስለወሰዱት ግን እንዲህ የተማረ ካህን፣ እንዲህ የተማረ መነኩሴ፣ ቤተክርስቲያን በእንደዚህ በቅዳሴም ሲያገለግል በማስተማርም ሲያገለግል የነበረ ካህን ምን አዳልጦት ወደዛ ሄደ? ምንስ እንዲህ ሊያናግረው ቻለ? በምን ምክንያት ሄዱ? ምን አጡ?
መልካም። በጊዜው በነበረው እንግዲህ የኦሮሚያ ክልል የነበርኩትና በህገ ወጥነት ጳጳሳትና ኤጲስቆጶስ ተመርጠው ከሆነ በኋላ እነሱ በይቅርታ ታርቀው ከገቡ በኋላ ርዝራዡ ያለው ወከባው በየደብሩ አለ፣ በየደብሩ አለ። የዚህ የሰሜን ካህን አናስቀምጥም የሚል ድብድብ አለ። በጣም የኦሮሚያ ሲኖዶስ ተቃዋሚ ናቸው በሚለው በጣም ብዙ ችግሮች ነበሩብኝና ንዴት አለ። ሳስተምራቸው መምህራቸው የነበርኩኝ ቃለ እግዚአብሔር አልያዝላቸው በ system እኔ እየታገስኩኝ ግን እንዲህ አይነት ነገር ከሰሜን በመሆኔ በጣም ብዙ ነገሮች ነበሩ። እነሱ ታርቀው ሰላም ፈጥረው ደስ ሲል ነበረና ርዝራዡ ግን በየደብሩና በየወረዳው ወርዶ ለዚህ ለመምህራኖቹ ለእኔ በተለይ ከባድ ነበረ። እኔ እውነት የምጋፈጥ ሰው ነኝ። እዛ ራሴን እንትን ለማለት ሳይሆን በቃ ደስ ትምህርት ማስተማር ብቻ ነው። ትምህርት መቀበል ትተው ግን ፖለቲካ ነበር የሚሰሩት። ግራ ሲገባቸው ህዝቡ ስለሚደግፈኝ በጣም እንትን ነው፣ እውነት ስላለ ኦነግ ሸኔ ነው ይላሉ፣ ጁንታ ነው ይላሉ። ግራ አጋብተዋቸው እንደ አብዛኛው ይሄ የሆነ ጊዜ አሳልፈው ወደዚህ ወደ ቀበሌ ከሰው ነበረ። የውጭ ሲም ካርድ የአሜሪካን፣ የሳውዝ አፍሪካ፣ የኬንያ ያላቸው። ስለዚህ እሳቸው ሌላ እንትን ናቸው፣ ሰላይ ናቸው፣ መረጃ ይላሉ። እኔ ቤት ዘግቼ መጽሐፍ ሳነብ ነው የምውለው። ሌሊት ወጥተው 4 ሰዓት ሌሊት የሚገቡ ከማን ጋር ይውላሉ ሲባል ከኦነግ ሸኔ ጋር። እኔ ደግሞ ኦሮምኛም አልችል እንኳን እንዴት አድርጌ ከነሱ ጋር እንኳን እንትን ብዬ በዛ ሳዝን ወደ ቀበሌ ሲከሱኝ ቀበሌዎቹ ደግሞ ከንቲባውና ሊቀመንበሩ እስላሞች ነበሩ እና መታወቂያ ሲታይ ደግሞ የሰቆጣ ናቸው የሚል መታወቂያ ነበረኝ እና እዛ ኃይለኛ ጠብ ሀገረሱ መፍታት ያልቻለው ስለ አንድ ቄስ ጉዳይ ሁለት ሚስት አገባ ምናምን በሚለው በጣም መፍታት ያልቻለው ከሀገረ ስብከቱ ከአሰላ አልፎ ወደ ሕግ የሄደ ነበረ መፍታት ያልተቻለና እኔ አስታረቅኳቸው።
እነዛ
አዎ፣ ከህገ መንግስቱ ከአቅም በላይ ሆነ አስታረቅኳቸው፣ አስማማሁኝ። እርቅ ተፈጸመ። ደም ሊፋሰስ እንግዲህ ቤላ ይዞ ሽጉጥ ይዘው ነበር የሚፈላለጉት። ለሁለት ጎራ ተከፍሎ ህዝቡ ካስታረቅኩ በኋላ ይህን ያስታረቁ እሳቸው ናቸው ሲባል ያስፈልጉናል በሚል ይሄ ሊቀመንበርና ከንቲባ እስላም ናቸው። ይሄ ሀቅ የሆነ ደብዳቤም አለ ማለት የምርቃ ደብዳቤ እንዲያስታርቁ የሚል ጽፎልኛል ወረዳው ራሱ። ለሀገረ ስብከትም ያለ እርቅና ለ7 ዓመት የፈጀ በአንድ ወር ከፋፍሎ ህፃናት ከህፃናት፣ ትላልቅ ከትልቅ፣ ቄስ ከቄስ አስታርቄ የጨረስኩት ነው። እና ጉድ ተብሎ ለእኛ ያስፈልጉናል በሚል እንዲያው ከንቲባውና ሊቀመንበሩ ከዛሬ ጀምሮ እኛ ነው የምንጠብቆት፣ እርሶን የከሰሱ ሰዎች እንፈልጋቸዋለን፣ እናስራቸዋለን በሱ ምትክ ብለው ሲፈልጉ አገር ለቀው ሄደዋል። የሚገርም ነገር። እና ያ ነገር ምርር ሲለኝ ብቻ ውስጤን እያወቀ ነበረ በጭፍን እዛ ሄጄ የተቀበልኩት። እርግጥ በቃ ኢየሱስ ኢየሱስ ሲሉ እውነት ነበረ። ኢየሱስ ትክክለኛ ካለ ቅዱሳንም አካላቱ ናቸው፣ ራሱ ክርስቶስ ነው። ስለዚህ በቃ እውነት መስለኝ ነበረ። ግን እዛ ላይ ስም ብቻ ነው ያለው፣ ውስጡ ሌላ ነው። እዛ መግባት አልፈልግም። በነበርኩ በዚህ ጴንጤ በነበርኩበት የዛ ጉድ ማውጣት አልፈልግም። ብዙ ነገር አለ። እኔ ግን በፍጹም ሊመቸኝ ስላልቻለ ከ2 ቀን በኋላ አፍ ላይ ያለ ኢየሱስ ወይም ካለ ኢየሱስ ወይ ሁለተኛ ኢየሱስ ሌላ ስለሆነ ለኔ በቃ መቼ ነው የምወጣው? ማን እናቴ ቤተክርስቲያን ትቀበለኛለች፣ ባትቀበለኝ እንኳን ገዳሜ እንሄዳለን የሚባለው የኔ እቅድ ነው። እና አንድ ዓመት ስዘጋ ከዛ በኋላ እዛም ያው አንዳንድ ነገሮች ብዬ ወደ ህግ ለምንድን ነው የታሰሩ? ምን ልታደርጉኝ ነው? ይህን ያክል ቤት ተዘግቼ ፀሐይ ናፍቆኝ ያው አንድ ዓመት ነው ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቦት? ለምን ተዘጋቦት? ቤት ለምን ዘጉባቸው?
እነሱ የዘጉብኝ ምክንያት መጀመሪያ አላወቅኩም። እንፈልግሃለን ግባ ሲሉኝ ምስክርነት እንደሰጠሁት እነሱ ጋር ሌላ ቦታ ነው የወሰዱኝ። እዛ በኋላ ከ2 ቀን በኋላ ተደውሎ ይምጡ ተባልኩ። እቃዎት ሻንጣዎት ይዘው ይምጡ ተባልኩና ገባሁኝ። ስገባ ሰባተኛ ፎቅ ነው ያስቀመጡኝ። ብዙ ካሜራ ያለበት ነው ቤቱ። ቸርቹ ላይ ነው ቤቱ ፎቁ ያለው። ቸርቹ ከስር ማምለኪያው ነው ያለው። Christ Army
የራሱ ነው።
International Church እዩ ጩፋ ቢል የራሱ church ነው። እዛ ስኖር በቃ ሁሉ በካሜራ በጣም ከቁጥር በላይ የሆነ ካሜራ አለው። ከላይ እስከታች guard አለ፣ ዘበኛ አለ፣ የሰለጠኑ። እንደዛ ሆነ ሳለ መጠየቅ አልችልም፣ እሱን ማግኘት አልችልም። ሲፈልገኝ ብቻ እሱ ከ6 ወር አንድ፣ ከ3 ወር አንድ እንደዚህ ያናግረኛል። ትወጣለህ፣ በርታ ምናምን ይላል። ምግብ አንድ ሰው ነው ያደረገው ከዘበኛ አንዱ እሱ ያመጣል በሰዓቱ።
እስረኛ ነበሩ ማለት ነው።
እስረኛ እንደዛ ነው። መውጣት አልችልም። ግራ ሲገባኝ እንዲያው አንድ ዓመት ሲሞላኝ እንደ ፍጥጫ አይነት ምን ልታደርጉኝ ነው? ውሳኔ ከገደሉ ይግደሉ ብዬ ነው። እንግዲህ ይገላል ማለት አይደለም። እንደ እሱን ብቻ ውስጤ እኔን ያሳመንኩት ነው። ለምንድን ነው የተዘጋሁት? ለምንድን ነው የማልወጣው? ምንድን ነው በእኔ ላይ ያሰባችሁት? እኔ ነፍስ ገድዬ ነው የመጣሁት? እኔ እንደዚህ የምታደርጉኝ ምንድን ነው ኃጢአቴ? ለምንድን ነው? አይ ኦርቶዶክስ እንዳይገሉት ነው። እነሱ አይገሉም፣ እንታወቃለን። እኔ እኮ አባታቸው ነኝ። ስለዚህ እንደዚህ አይነት መንፈስ በኦርቶዶክስ የለም። ስለዚህ ምክንያት ብቻ ይነገረ ብዬ እሺ እሺ ሲሉ ከዛ በኋላ ሲቆይ ደጋግሜ እርምጃ በራሴ እወስዳለሁ፣ ወይ አይስወጡኝ ወይ በራሴ እርምጃ እወስዳለሁ ስላቸው ምንም ህግም በእጃችን ምን ችግር አለ? ሀገራችን ኢትዮጵያ የኖርኩበት እኔ አዲስ አይደለሁም፣ ቤቴ ነው እኮ አካላት ናቸው። ስለዚህ እርምጃ እወስዳለሁ ስል ቤት ተከራዩልኝ። ቤት ከተከራዩልኝ በኋላ ያው 3 ቀንም አልሞላኝም ወደ እናት ቤተክርስቲያን ይቅርታ ጠየቅኩኝ። በአባቶች ቆነና ወስጄ በብፁዓን ሊቃነ ጳጳሳት ቆነና ወስጄ ለዚህ ነው።
ምን ያህል ጊዜ ነው ከተመለሱ ወደ ቤት? አሁን በይፋ አባቶች ጋር ከሄዱ?
በይፋ ከተመለስኩኝ፣ እኔ ከተመለስኩኝ አንድ ዓመቴ ነው። በግልጽ በውስጤ ማለት በህሊና ጭራሽ ቀኖና ላይ ስግደት እየሰገድኩኝ እውነት እናቴ ቅድስት ድንግል ማርያም እውነት ከልጅሽ አማልጂኝ እና የሚገርምሽ ነገር ለእመ አንቲ መሐርክኒ ዘይኮንነኒ መኑ ኮናኔ ሥጋ ወነፍስ ወልድኪ አኮኑ።
በህሊናዎት?
እውነት አንቺ ካማለድሽልኝ ልጅሽ ይቅርታ ከጠየቅሽልኝ ማን ይኮንነኛል? ልጅሽ እኮ የነፍስም የስጋም ፈራጅ ነው። ልጅ ደግሞ ለእናት የማይታዘዝ ያለ ሁሉ ጊዜ እጸልያለሁ። የተፈሥሒ ማርያም መልክዓ ስዕሉ ምናምን በጭንቅላት የሚገርም ነገር ኪዳን ደግማለሁ፣ መስተበቁ ደግማለሁ። ምንም መጽሐፍት እንኳን ተፈትሼ ብገባ በጭንቅላት ነው ኪዳኑ፣ ዘይነግሱ፣ መስተብቁ፣ ሰዓታቱ በሙሉ ይህን እየደገምኩ ነበርና ስማጸናት የነበረው። እውነት ርኅራኄ ሕሊና ነች በእኔ እንደማትጨክን ብዙ ጊዜ በእኔ ላይ ወቀሳ ህልማ ያለው ብዙ ነገር ነው እኔ ላይ የምታደርገው። እናቴ በጣም ለእኔ ቅርብ ነች እና በዛ ነበር እነሱ ይህን ሊያውቁ ይችላሉ። ግን በአካል መመለሴ ማለት እኔ አሁን ያው ቤት ከተከራዩልኝ ሳምንት አይሆንም ግን አርብ ነው የወጣሁት። አርብ ነው አባቶች ጋር ቆይቼ፣ ስለዚህ ብፁዓን ሊቃነ ጳጳሳት ቀኖና ሰጥተውኝ መግለጫ እንድሰጥ ወደ ገዳም ሄጄ ቀኖና ለረጅም ዘመናት ሰጥተውኛል። በቀኖና እንድፈጽም ሰጥተውኝ ከአንተ ጋር ያገናኙ እነሱ ናቸው።
ጥሩ። እንዲያ ከሆነ ታዲያ መቼስ የቤተክርስቲያን መምህር መሆን ምንኩስና መሆን በራሱ ቤተክርስቲያን ውስጥ ፈተና እንድንችል የሚያደርጉን ነገሮች ናቸው እና አሁን ደግሞ አንዱ ከቤተክርስቲያን እንዲወጣ የገፋውት ነገር ያሉ ሽኩቻዎች፣ ፈተናዎች ናቸው እና እነሱ ነገሮች ብቻቸውን ከሃይማኖት እንድንወጣ ያደርገናል፣ እንድንክድ ያደርገናል። መቼስ ምንኩስና በራሱ ፈተና ነው ብዬ ስለማስብ ብዙ ነገሮች እንዲቋቋሙ የሚያደርጉትም ነገር ስለሆነ ምንኩስናው እንዲህ አይነት በሰው ዘንድ ያለው መገፋቶች፣ በብሔር በብሔር የሚነሱ ነገሮች፣ በብሔር ፖለቲካዎች ከቤተክርስቲያን እንዲወጡ ያደርጎታል ማለት ነው። ምክንያቱም ትንሽ ምዕመናንም እንደዛ ብሎ የሚወጡ ሰዎች ስለሚኖሩ እርሱ ደግሞ አባትም ነው፣ ቤተክርስቲያን ትምህርትም ያውቁታል፣ ደግሞ መነኩሴ ነው፣ መነኩሴ ደግሞ የሞተ ነው እና እንዲህ አይነት ነገር ያስወጣል ማለት ነው ከቤተክርስቲያን።
አያስወጣም። አንዳንዴ ለእኔ ምን ሆኜ ነበረ እላለሁኝ። ከሆንኩ በኋላ ይህ ይከሰታል። እርግጥ አውቃለሁ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳልም የሚለውን፣ ግን ይህ ክስተት ለእኔም በጣም የሚያስጨንቅ ከሆንኩ በኋላ በጣም ራሴን እየወቀስኩ ነበርና ምን ሁኜ ነው እንደዚህ ሆንኩት፣ ከአእምሮ ጋር ነበርኩ የሚባል ነገር አለና አንዳንዴ ማስተዋላችን ይወሰድ የለ። መኑ ይሌብዋ ለስሂት፣ ስህተትን ማን ያስተውላታል ይላል ዳዊት ሲናገር። በጣም የተቀባ ነብይ ነው ዳዊት ማለት ቅዱስ ሰው ነው፣ ልበ አምላክ የተባለ ነው። ግን ብዙ ስህተቶችን ስለፈጸመ በተለይ ይህንን ቃል የተናገረው እንትናን የኦርዮን ሚስት በርሳቤህን ከወሰዳት በኋላ ነው ይህንን ቃል የተናገረውና እዛ በኋላ የተፈጠረው ስህተት እንግዳ ሲመጣበት አንድ እንዲያው ናታን ነብይ ልኮለት ከዛ በኋላ ብዙ ታሪኮች አሉ እና ከዛ በኋላ ግን ምንድን ነው ያለው? ስህተትን ማን ያስተውላታል ነበር ያለው። ይሄ ነው በእኔ ጋር የተከሰተው የህሊና ወቀሳ። እኔ እስከ ዛሬ ሀዘን ላይ ነበርኩኝ። ዛሬ በጣም ደስተኛ ነኝ። ያለፈውን አላስታውሰውም። ወደፊት ነው እንጂ የሚሄደው የኋላን እየረሳሁ ወደፊት ከመሄድ ማዘን ምናምን የለ። ለምን እኔ ፍጻሜን ያማረ ሆኗል። አሁን ፍጻሜ በጣም ያማረ ነው። እንዲያው አስተማሪ ይሆናል ብዬ ነው የማስበው። በዚህ አጋጣሚ ለመሄድ የሚከጅሉ ሰዎች ካሉ ጥሩ መስሏቸው ወይ እውነት መስሏቸው ብር ማታሎ ሊሄድ የሚያስብ ምናምን ካለ እና እናታችን ቅድስት ቤተክርስቲያን በፍጹም የጸጋ እመቤት ዝግጁ ስንዱ የሆነች የጸጋ ግምጃ ቤት ነች። ቤታችን ሁሉም ያላት የስጋም የነፍስም ያላት። እዛ ቢሄዱ ግን ሌላ ነው የሚገጥማቸው። የአእምሮ ግጭት አለ፣ የመንፈስ ግጭት አለ፣ ስቃዮች አሉ። ያንን ዳንኬራው ዳንሱ ምኑ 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 ጭራሽ ሌላ ዓለም እንዳሉ መሰበር አለ። ላይመለሱ ሙሉ ይችላል፣ ሊያብዱ ሁላ ይችላሉ። እኔ ራሴን ጠብቄ ከመጀመሪያ 2 ቀን ስላወቅባት በህሊናዬ ጸሎት እየጸለይኩ ነው። ይህንን ላለመሰበር በሰበር ኖሮ አልመጣም፣ አልመለስም። ከባድ አለ እዛ፣ ከባድ ነገር ነው የሚገጥመው። እኛ ሌላ ዓለም ነው የነበር ነው፣ ማዜም ነው፣ መዘመር ነው። ስለዚህ ያኛው ነገር ስለማይለምዱት እውነቴ ነው። እንዲያው የኔ በጣም አስተማሪ ይሆናል። ሊሄዱ የሚሉትን ይመለሳል። የሄዱት ሁላ እንዲመለሱ ነው። እኔ አሁን
እንደው በዛው አያይዤ የሚይዘው እዛ በመሄዱ የፈለጉትን ነገር አገኙ። ምን ተጠቀሙ እዛ በመሄዱ? ምን አገኙ? ከቤት ወጥተው ይሄ ሁሉ ነገር ጥለው ሄደው ምንድን ነው ያገኙት? እዛ እንደጠበቁት ሆነ?
እንኳን እንደጠበቅኩት ሊሆን ብዙ ነገር ሞራሌን አጥቻለሁ፣ ህሊና አጥቻለሁ። ሁሉ ነገር በቃ የምትበላው የምትለብሰው ራሱ አታገኝም፣ እንኳን ልታገኝ ማለት ነው። የሞራል ውድቀቶች አሉ፣ ብዙ ነገሮች አሉ። ምንም የምታገኘው ነገር የለም። እኔ አሁን የነበረው እዛ ጋር የነበርኩበት ብናገር ከባድ ነው፣ በጣም ከባድ ነው። የሞራል ውድቀት ገጥሞኛል። ሳይኮ ተጎድቻለሁ። አንድ ዓመት ሙሉ ስኖር ፀሐይ ብቻ አይደለም የናፈቀኝ፣ ሰው ማውራት አልችልም።
ለምን እንደዛ ተደረገ?
አላቅም።
ማለት ዋናው እንግዲህ የቤቱ መስራች የተባለው እሱን ማግኘት አይቻልም። በ guard ታጅቦ ነው የሚሄድ። ወደ አምስት ስድስት guard ኦች አሉት፣ ሰራዊት አለው። በፍጹም እኔ ፈልጌ ማግኘት አልችልም። እኔን ያናገረ ሰው ካለ አገልጋዮች፣ church ፓስተሮች፣ መምህራን ምናምን አሉ፣ ጥሩ ጥሩ መምህራኖች አሉ። ከእነሱ ጋር እኔን ካናገር ነው ይባረራሉ። እና አምልኮ ላይ አጀው ሲያስገቡኝ እንኳን እኔ በወንበር ላይ በአጠገብ በግራ በቀኝ ያሉ ሰዎች ማውራት አልችልም። እነሱ እኔን ማውራት አይችልም። አንድ ዓመት ስኖር።
ለምን አይታወቅም?
ይህንን አላውቅም። መረጃ በቃ መረጃ ዝግ ነው እንዳለ ዘበኛው ከነምኑ ዘመዳሞች ናቸው ለሱ ዘመዳሞች ወንድሙ ምናምን ነው እዛ ያሉትና በፍጹም መረጃ ማግኘት የለም። ከዛ በኋላ ስወርድ ስወጣም ሰው አያወራም። እኔ ያወራኝ የእሱ ተቀጣሪ አገልጋይ ካለ ወዲያው ይባረራል።
ለምን ይሰልላሉ ተብሎ ታስቦ ነው ወይስ ከምን አንጻር ነው?
በፍጹም እንግዲህ ቤቱ ላይ ብዙ ሚስጥር ይኖራል። እኔ አሁን እዛ ስኖር ያልነቃሁ መስሏቸዋል። እንደ ያልነቃሁኝ በቃ አብሮ ይቀጥላል። ግን ውስጣችን እንግዲህ ውስጡ ያለው አለ አይደለ ይሄ ተገለጠልኝ ምናምን ብዙ ነገሮች አሉ። እዛ ከገባ በጣም ሰፊ ነው እና ብዙ ይሄ ትንቢቶች አሉ አይደል? የውሸት ትንቢቶች ምናምን እነዚህ ነገሮች ስላሉ እኔ ከነቃሁ ጥሎን ይሄዳል፣ እዛ ደግሞ ያጋልጠናል የሚል ነገሮች እንዳሉ ለዚህ እንደተከለከልኩኝ በፍጹም ግን መውጣት ማልችበት አደጋ ላይ ስለነበረ እንዳልነቃሁ መስዬ እስከምወጣ እግዚአብሔር ያውቃል። እመቤቴ ድንግል ማርያም ከልጇ ማልዳ እውነት እውነት አንድ ቀን እንደምመሰክር እርግጠኛ ስለነበርኩኝ ካስታወቅኩኝ ለሕይወቴም አደጋ ስለሆነ ሳልመለስ እንዳለል ብቻ ይህን ጠብቄ የነበርኩኝ። ለዚህ ነው በቃ ብዙ ጊዜ መረጃ የለም ምን የለም። ያው ሲመረኝ እንደፈለገ ይሁን ለምንድን ነው ይሄ ተደርጎ አፍ አውጥቼ እዛ ግራ ሲገባኝ ማግኘት አይቻልም። ስልኩን ከሰው ጠይቄ ለምኜ እዛ በኋላ ስልኩን መደወል አይቻልም ወደሱ ሁሉም ማንም ሰው መደወል አይችልም። Message ወዳ የሚጽፍለት እንደዛ አድርጎ system እንደዛ የተሰራ ነው። እሱ ጋር መደወል አይቻልም። Message ብቻ ነው የሚጻፈው። ስለዚህ ግራ ሲገባኝ message ጽፌ ስለዚህ ነገ ማታናግረኝ ከሆነ ይኸው እርምጃ በራሴ ይወስዳል በሚለው አናግራለሁ ብሎ መልእክተኛ ነው የላከ። እኔ ጋር አይደውልም። መልእክተኛ ላከብኝ ከዘበኛው አንዱ። እዛ በኋላ በተባለው ሰዓት አናገረኝ። በዚህ 3 ቀን ትወጣለህ በቃ በርታ ምናምን አለኝ። ጠበቅኩኝ። አሁንም ቤት ኪራይ ተገኘ ያሉ። ከዛ እስኪ ግን እኔ ምንድን ነው ተገኝቶ እያለ 20 ቀን ሙሉ ቤት ኪራይ ከፍሎ እያለ ማለት ነው 20 ቀን ሙሉ። ስለዚህ ቤት የተከራየው ሌላ ሰው እንዲቀ ምን ዝም ብሎ ነው ክራይ የተከፈለው? እኔ ምንድን ነው እየተደረገ ያለው? ይኸው ሻንጣ ልጅ ይወጣል ሲባል ወዲያው በአንድ ቀን ወካዋ ተፈጥሮ ቤቱ አንጥፉ ምናምን ቶሎ ሲወጣ ያው እዛ ጋር አንድ ሳምንት ቆየሁኝ ገባሁ ማለት ነው። ብዙ ችግሮች ነበሩ። ምግብ ማጣት አለ፣ መራብ አለ።
ምንም financial አረዳት
የለም፣ በፍጹም እንደዛ የሚባል የለም። ከዛ በኋላ ግራ ሲገባኝ ለምን ልሞት ነው? መታወቂያ አላወጡልኝም። በዛ በምንኩስና እንዳለ ነው ያለው። መንቀሳቀስ አልችልም። በጣም ግራ ተጋባሁ። እኔ ያለሁት ቆቢ አውልቄ ያለሁ ለብሼ እንዳልወጣ እንኳን በጣም ተከታታይ ያለ የተከራየ ቤት ደግሞ የጴንጤ ቤት ነው። እንደዚህ ያ ነገሮች መረጃው ስልክ ተለዋውጣል። ብቻ የሚሄድባት ቦታ ሁሉ በእንቅስቃሴ በሱ እቅድ ነች እና ብዙ ስልኮች እንኳን አንድ ቀን ወጥቼ በስውር አባቶች መጥተው ሲያወጡልኝ ወዲያው እነሱ ጋር አንዱ ከአንድ ዘበኛ ምናምን ስደውል ወዲያው ስልኬ ይጠልፉታል፣ ይጠለፋል። Check ሳደርግ ተጠልፏል፣ የድምፅ ይለኛል፣ የ message ምናምን ይጠለፋል። እሱም እያወጣሁ እየጣልኩ በጣም ግራ ገብቶኝ እዛ በኋላ አንድ ቀን ቤቱ ጣራው ልበላው ነው እዚያ የምትጣልክ ብዬ message ጻፍኩለት በአስቸኳይ። ከዛ በኋላ ዳውሮ የሚባል አገር ኮንፈረንስ አዘጋጅቶ ነበረ። አይ ከእኛ ጋር ትሄዳለህ፣ ስለዚህ አበል መሄጃ ነው ምናምን ብሎ ብሩ ባልገልጸው ደስ ይለኛል። 1400 ላከና 200 የሆነ ነበረ ከፈልኳል። የዘበኛ ነው የሚያወጣው እርስ በርስ እንደዛ ስለሚያደርጉ እዛ 200 ይዤ አበል ወዴት ሄድኩኝ? ዳውሮ ግዴታ ስለ አልሄድ ካሉ ሌላ
ምስክርነት ሊሰጡ ነው ወይስ ምን ሊያደርጉ?
ዳውሮ ዝም ብሎ ኮንፈረንሱ ነው። እዛ ሲዘል ይውላል፣ ሲያስተምር ይውላል። እኔ ዝም ብዬ ሄደ ማየት ነው እንደ እንግዳ እዛ ጋር ዳውሮ የሚባል ሀገር ፀሐያማ ነው፣ አዋራ ነው። ከዛ እንደው ታምሜ የመጣው እስካሁን አልለቀቀኝም። እና ከዛ በኋላ በቃ ነፃነት አገኘሁኝ፣ ማውራት ስልክ አገኘሁኝ። ተመለስን። ከ3 ቀን በኋላ ዓርብ ነበረ፣ እሁድ አለቀ ኮንፈረንስ፣ ሰኞ ተመለስን ማለት ነው ሌሊት። እዛ በኋላ ያው ከአባቶች ጋር እያወራሁኝ እዚህ ድረስ መጣሁ ማለት ነው ባጭሩ።
አሁን ግን ለምን መመለስ ፈለጉ? በእርግጥ ሁለተኛው ቀን ላይ እንደጸጸቱ ተናግረዋል። ግን ለምን መመለስ ፈለጉ? የፈለጉትን ነገር እዛ ያሰቡት ነገር ስላጡ ነው ወይስ ከምን አንጻር ለመመለስ ፈለጉ?
እኔ መመለስ የፈለግኩት የሰማይ ርስት ላለማጣት፣ እዛ ሁኜ ያው ዝም ብዬ በአፌ ኢየሱስ ኢየሱስ ቢል ሲጀመር እኔ እኮ አስተማሪው ነኝ። የኢየሱስ ከሰማይ መምጣቱን አስተማሪው ሐዋርያው ሁኜ እያለሁ በአፌ እንደነሱ መጥራት አልፈልግም። አሁን በሱ ምክንያት ሌሎችን መንካት አልፈልግም። ንጹህ ጴንጤዎች ይኖራሉ እና እኔ እዛ ቤት የነበርኩ እኔ እዩ ጩፋ ነው እያወራሁ ያለሁት እንጂ የሌላውን ምንም ማውቀው ነገር የለም። እዛ ነው መጀመሪያ የገባው፣ እዛ ነው ተዘግቼ የኖርኩኝ። ግን እዛ ላይ ምንም እውነት ስለሌለ አልቦ ዘይክል ብሂለ እግዚእ ኢየሱስ ክርስቶስ ዘእንበለ መንፈስ ቅዱስ፣ ያለ መንፈስ ቅዱስ ኢየሱስ ክርስቶስ ጌታ ነው የሚል የለም እያልኩኝ በሕፃንነት ጀምሮ ሳስተምር ያደግኩኝ። ይህንን እያወቅኩኝ ንጽሕት አንደኛዋ ቅን የሆነችው እውነተኛዋ ቀጥተኛዋ ትክክለኛዋ ኦርቶዶክስ እያለሁኝ ያ ሕሊናዬ እንዴት ያስቀምጠ ይችላል? እረፍት የለኝም፣ እንቅልፍ የለኝም። በቃ ወደ ቤቴ መመለስ አለብኝ። ብሞት እንኳን ከነማዕረጌ በዛ ላይ እውነት በነበርኩበት እንዲያው እውነት በእኔ ምክንያት ብዙ ሰዎች ተመልሰው በዚያ በትክክለኛው አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ አምላክ በሚለው ትክክለኛ እያለው ሕሊና ሽጬ እዛ መኖር አልፈለኩም። በፍጹም ስህተት እንደነበረ ሲጀምር እልክ እኔ ነው እንጂ የጎዳኝ በፍጹም በዛ በእልክ ምክንያት የወሰንኩት ትክክል እንዳልሆነ የሽኩል ውሳኔ እንደሆነ እንዳዳለጠኝ ስለማውቅ፣ ስለዚህ እንዲህ እኔ በገዳሜም በቤተ ክርስቲያኔም የትም ሀገር በምትሰጠኝ ቀኖናዋ ኦርቶዶክስ ተዋሕዶ ሃይማኖት ለአባቶች ታዝዤ መኖር እንዳለብኝ ነው አምኜበት የመጣሁ እንጂ አሁንም መከራ ቢመጣ ዝግጁ፣ በፍጹም ሌላ ፍለጋ ሳይሆን ምናምን። አሁን እኔ በገዳሜ መሞት እፈልጋለሁ። በቤተክርስቲያን በምትመድበኝ ወይም በቃ በፈለገችው በምታኖረኝ ታዝዤ መኖር፣ ማገልገል፣ ማስተማር፣ ያላወቁትን ማሳወቅ ነው እንጂ የምፈልገው ሕሊናዬን ሽጬ አንደኛ የሰማይን እፈራለሁ። ዋናው ራሴ የምፈልገው የሰማይ ርስት እንዳላጣ ነው። ቅዱሳንን ነቅፌ መኖር አልችልም። ቅዱሳን ትክክለኛዋ እያለች ታቦት እግዚአብሔር ማደሪያው ይገለጥበታል ለሙሴ በሰጠው ያንን እያወቅኩኝ ጣዖት ነው ማለት አልችልም። ጣዖቱ ሌላ ግን ከእነሱ ጋር ስለኖርክ መናገር ስላሉ ካልተሳደብ ከዛ ጋር ስለማያስቀምጡ ስለሚጠረጥሩ ተናገር እንጂ አምኜበት አይደለም ሲጀምር።
እሱን አሁን ልመጣ ነው። በእርግጥ በጥያቄ ደረጃ እንደው እዛ ሄደው አንዱ የተናገሩት ነገር ኢየሱስን ስሰብክ ኢየሱስ ኢየሱስ ስል ከቤተክርስቲያን ተባረርኩኝ፣ እንደውም ለ2 ዓመትም ደሞዝ ተከልክያለሁም ሲሉ ነበር ቪዲዮ ላይ እና እዩ ጩፋ የለቀቀው ቪዲዮ ላይ። እንደው ቤተክርስቲያን ኢየሱስ ብለው ሲሰብኩ ኦርቶዶክሳዊ ኢየሱስ ሲሰብከው ነው ወይስ ፕሮቴስታንታዊ ኢየሱስ ሰብከው ነው? አንደኛ የታገዱት ሲከለከሉ ነበሩት፣ ሁለተኛ ደግሞ ለ2 ዓመትም ታግጄ ነበር ብለዋል። እና አሁን በነገሩኝ ደግሞ ይሄ የብሔር ግጭቱ አይነት church politics ኡ ነበር እንደዚህ ያጣሉት የነበሩ እና እንዴት ነበር ይሄ ነገር? እውነት ቤተክርስቲያን ኢየሱስ ብሎ ስለሰበከች ነው ያባረራችሁ? ምንድን ነው የተሰደዱት? ከዛ አንጻር ነው?
ብዙ ጊዜ ለፍቻለሁኝ፣ አልተሳካልኝም። ዛሬ ነው የተሳካልኝ። በኦርቶዶክስ ውስጥ እንግዲህ ስብከተ ወንጌል ኃላፊ ሆኜ ሰርቻለሁ፣ አስተዳደር ሆኜ ሰርቻለሁ እና ኢየሱስ በምሰብክበት ጊዜ ጴንጤ ነው መናፍቅ ነው እያሉ ብዙ ተሰቃይቼ ታስሬም አለሁ። 2 ዓመት ደሞዝም ተከልክያለሁኝ።
እስቲ ንገሩን።
መልካም። እኔ አሁን ያው የነበረው ጊዜያዊ ስሜት የነበረ ምን ብዬ እዛም ይቀበልኛል በሚለው እንጂ እሱ ነበር አይምሮ ራሱ እንደ ትል እየበላኝ ህሊና ሲጸጽተኝ የነበረው ያልሆንኩትን ሁኝ የሚለውን ያንን ሂጄ ማስተካከል አለብኝ። እንቅልፍ የነሳኝ እንጂ ኦርቶዶክስ ቤተክርስቲያን ገፍታኝ አታውቅም። እኔ ያልሰራሁበት ቤተክርስቲያንም የለም። ጅማ ነበርኩኝ ተከብሬ ክብረ በዓል እያለ እውነቴ ነው። ሌሎች ምሁራን ወይ ደግሞ ብቁ የሆነው ምናምን ያውቅ የሌሉ ሆነው አይደለም። እኔ ግን በነበረኝ ጸጋ የትም ንግስም ሆነ ሊቀ ጳጳስ ባለበት አስገድደው እኔን ነበር የሚያስቀድሱኝ። አክብራኝ ነው የምኖረውና ቤትም ሀዲያም በስብከተ ወንጌል ኃላፊነት ኖሬ ያለው እዚህ ሆሳዕና እና በጣም ብዙ ቦታ ነው የሰራሁት። እኔ በጣም ብናገር ጉዳት አድርሳብኝም አታውቅም። ሳስተምርም ቅዱሳንን በተሰጣቸው ክብር አክብሬ አልቄ ነው ማስተምረው። ስለዚህ የጌታችን ኢየሱስ ክርስቶስ ፈራጅነት፣ አምላክነት፣ ሰውነቱን ሳልክድ በሰውነቱ በአምላክነቱ እንደታረቀን በሰውነቱ ደሙን አፍስሶ ራሱ ሰውቶ ራሱ ሰዋይ ራሱ ተቀባይ ሆነ ባደረገው ሳስተምር ነው ያደግኩ። ቅዱሳን በተሰጣቸው መጠን የጸጋ ስግደት እንደሚሰገድላቸው የከበሩ እንደሆኑ ሲጀመር አካሉ ናቸው። የክርስቶስ አካል ነው። አካል እንኳን እነሱ የተለየ ጸጋ ተሰጥቷቸው እያለ እኛ ራሱ አካሉ ራሳችን ነውና እሱ ራስ ራስ ሆኖ እንግዲህ አካሉንም ይጠላ የለም። አንድ ጣት ቢታመም አንተ መላ ሰውነት ይታመማል። ስለዚህ የክርስቶስ አካል ነን። አካሉን ብትክድበት ራሱን ትክዳለህ። ያው ነው እንደዛ ነውና እዛን ያልኩበት ያው ትንሽ በነበረው ስሜትና ብስጭት እዛ ባልኩ በብሔር ግጭት ምን ነበረ የወረደ ነው። እንግዲህ እንደዛ ስልህ በሀገረ ስብከት ደረጃ አይደለም፣ እሱም ተጨቁኖ ስለነበረ ከስር ሲወርድ ግን ዲያቆን ያልሆነ ዲያቆን ነኝ ይላል፣ ወደ ብሔር እያገላበጠ በጣም ከባድ ነው። ወደዛ በነበረው በዛ ስሜት ተነስቼ ያንን እግዚአብሔር ይቅር እንዲል የዋሸሁትን ነው መመለሴ እንጂ ትክክል አይደለም የተናገርኩት ስህተት።
ስለዚህ ዋሽተውበት ነው ወይስ ያስገደደ አካል አለ? ይሄ እንዲሁ በእርሶ ፈቃድ ነው።
የለም፣
ስለዚህ 2 ዓመትም አልታገዱም ከደሞዝ?
የለም።
ስለዚህ ላይ የተናገሩት ስህተት ነው ማለት ነው።
አዎ፣ ይህን ለመስተካከል ነው።
ሁለተኛው ነገር እዛ ቪዲዮ ላይ ከተናገሩት ነገር መካከል ላይ አንዲት ቡና የምታፈላን እህት አግኝተው በኢየሱስ ኖት ወይስ በማርያም ኖት ብለው እንደጠየቁ እና የማርያም ከሆንሽ እንድሸሽሽ የኢየሱስ ከሆንሽ ደግሞ ብለው ተጠይቁታል። እና የማርያም እና የኢየሱስ ያው ኦርቶዶክስና ፕሮቴስታንት ለማለት ይመስለኛል።
ትክክል።
ማርያም እንደዛ ማለቶ የማርያም ኖት ማለቶ ለማርያም ያለ ጥላቻ ለማሳየት ነው ወይስ ከምን አንጻር ነበር የተደረገው?
ኧረ እዚህ ጋር መሳለም ያለፈ ብለው እኮ ከአማኑኤል ገነት church የሚባል አለ እንዴ፣ አንቺ የማርያም ነሽ ወይ የጌታ ነሽ ብዬ ጠየቅኳትና ኧረ የጌታ ነኝ፣ ጌታ መከተል ስለፈለግኩኝ ነው መጠይቅሽና የማርያም ከሆንሽ ለመሸሽ ስላት
ጥላቻ ለማሳየት አይደለም። እኔ አሁን በጊዜው እምነቷን ለማወቅ ነው እንጂ በፍጹም ለማርያም ጥላቻ ኑሮኝም አያውቅም። በልቤ እንደኔ የወዳት አለ ብዬ አላስብ። በጣም ነው የምወዳት ከውስጤ፣ በአፌ ብዬ ሊሆን ይችላል። ከውስጤ በጣም ማትፋቅ ጣፋጭ ማሬ ነች ለእኔ። ግን አፌ ላይ እዛ ጊዜ መግለጫውን ለመለየት ነው መሆን ፈልጌ እየሄድኩኝ። ስለዚህ ኦርቶዶክስ ብትሆን ምን እንደምትለኝ እንግዲህ አስበው፣ ያንን በማሰብ የተናገርኳት ንግግር እንጂ በፍጹም እኔ church ሌላ ስለማላቅ በቃ ብዙ ችግር ነበር። እርግጥ ፈልጌ መግባት በጣም ውስጥ ጓጉታ ስለነበረ ግን ስላጣሁኝ መረጃ ፍለጋ ነበረ እሷ ጋር የጠየቅኳትና ቡና መጠጣ መስዬ መንገድ ላይ ነች እና በጣም ራሴም አሞኝ ነበር። ወደ ማታ 11 አካባቢ ነው።
ታሪኩ እውነት ነው እንደዛ ያደረጉት ነገር ብለውታል? ያንን ነገር
ብያለሁ። ለመለየት የተጠቀሙበት ዘዴ እንጂ ማርያምን ጥላቻ ለማንጸባረቅ አይደለም።
አዎ፣ አይ ይሄን ነገር ያው ብዙ ጊዜ የሚናገሩት ፕሮቴስታንቶች ክርስቶስን አያመልኩም እንደው ማርያምን ያመልካሉ የሚልም ብዙ ጊዜ ላይ የሚናገሩት ነገር ስላለ ያንን ተጠቅመውበት ነው ሀሳቦት።
እኔ እንደዛ ሳይሆን ለጊዜው ይመጣልኝ ኦርቶዶክስ ነሽ ወይ ጴንጤ ነሽ ለማለት ነው። ይሄ መግለጫ ሌላ ነገር የለም።
ስለዚህ የኦርቶዶክሳውያን መገለጫ ማርያም ማለታቸው ነው።
አዎ ልክ ነው። እኔ መግለጫ ብዬ ነው የማስበው።
እሺ፣ ከዛ በተጨማሪ ምናልባት ይሄ ተአምረ ማርያም ላይ የተነሳው በጣም ለሕሊና የማልቀበለው ጉዳይ ብለው አንዱ ካነሱት ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ የሚለውን ጉዳይ አንስተው ይሄ በጣም ለሕሊና የማይቀበለው ጉዳይ ነበር ሲሉ ነበርና ያን አሁን ተቀብለውት ነው ወይስ ትርጓሜ አይተውት ነው ወይስ የዛን ጊዜም ቢሆን እንዲሁ ለድራማ የሰሩት ነገር ነው? እንዲሁ እነሱ እንዲወዱት ወይ እንዲቀበሉት ብሎ የተናገሩት ነው እውነት ወይስ እውነት ያ ሀሳብ ጥያቄ ፈጥሮ ነው?
ፍጥረት ሁሉ እመቤታችንን ለማመስገን ነው የተፈጠረ ይላሉ በተአምረ ማርያም መቅድም ላይ እና ሁል ጊዜ የሚከነክነኝ ቃላት ነው። ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረው እንደኛ ፍጥር ለሆነችው ፍጥረት በሙሉ ጌታን ለማመስገን ስሙን ቀድሶ ክብሩ ለመውረስ የተዘጋጀውን ፍጥረት
እርግጥ አሁን ይህንን ጥያቄ ፈጥሮብኝ ሳይሆን በቃ እነሱ እንደማይቀበሏት መጽሐፍ አነባለሁኝ፣ በነበረው ስሜት እንዲቀበል በሚል ያደረኩት እንጂ ያው ዓለም ሙሉ ያደነቃት ነው። ዓለም ሙሉ የሚያመሰግና ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ውዳሴ መሆኗ ይታወቃል። ገብርኤል መልአኩ ተንበርክኮ ሲያጥቅ ሲፈታ እንዴት ላመስግናት፣ አምላክን ማደሪያ የመረጣት እንዴት አድርጌ ላብስራት ብሎ የተጨነቀበት ቡሩክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብሎ በሚገርም ብስራት ነበር ያበሰራትና ሲጀመር ራሷ እዛ ላይ ወትቤ ማርያም የሚለው ላይ ጸሎተ ማርያም የሚለው እዛ ላይ እኮ ተናግረዋለች። እነሆ ትውልድ ሁሉ ብፅዕት ይሉኛል። አዎ ትውልድ ዘይሃልፍ ትውልድ ዘይመጽእ የሚያልፈው ትውልድም የሚመጣ ትውልድ እኮ ለዘላለም እያደነቃት ቢኖር ነው።
ስለዚህ ተቀባይነት ለማግኘት ነው የተናገሩት
እንጂ ክደት አይደለም።
ከዛ በተጨማሪ ግን እዛው ቪዲዮ ላይ ከተናገሩት ነገር አንደኛው አንጻር እንዲሁ 30 ዓመት አባከንኩኝ በትምህርት በምንም በምንም በአገልግሎትም ብለው 30 ዓመት አባከንኩኝ ሲሉ ነበርና እውነት ያን ማገልገለውን እንደማባከን ቆጥረውት ነበር? ያው ቪዲዮ ላይ ስለተናገሩት ማንሳት መሻር አለብን ብዬ ነው። ስህተት ከሆነ ስህተት ነው፣ ትክክልም ከሆነ ትክክል ነው ብለን እንድንቀበለው ያው ቀኖና ላይም ስለሆኑ ያው ስህተቱን ያው ይዘውት ስለሚቀጥሉ ብዬ ስለማሰብ ነው እና ህዝቡንም ስለጎዳ ጭምር ቤተ ማገልገል በቅዳሴ መምህር ሆኖ ቅዳሴ መምህር ማገልገሎ ያንን እድሜ 30 ዓመት ሙሉ አባከንኩትኝ ብሎ ሲናገሩ ነበርና እውነት ያ ቤተክርስቲያን እናገለግሉበት እድሜ የባከነ ነበር ብሎ ያስባሉ?
ለምሳሌ መረጃዬን ይዤ መጥቻለሁ በሙሉ የሰራሁባቸው አገር ይኸው 10 ዓመት የቅዳሴ መምህር ሆኜ ሰርተፍኬት ስማር የብታዩት የኔ ሰርተፍኬት ነው። 10 ዓመት የተማርኩበት ነው። ይሄ ምንም በቃ በኮንት ላይ ስንለፋ የኖርኩት ትክክለኛ አማኝ መሆኔን እንድታምኑ ብዬ ይህን ሁሉ መረጃ ነው ይዤ የመጣሁትና ያው 30 ዓመት በሙሉ በህገ ወጥነት ስደክም ስንቀድስ ምን ስለ አስበው እንግዲህ ብዙ ነገር አለ ማለት የብዙ ሙያ መምህር ነኝ። እንዲህ አይነት እዚህ እንዳልገባ እስከ ዛሬ ፈተና ሆኖብኝ ቆየ ይሄ ነበረ።
መልካም ትዝ አይለኝም ብዬ ከሆነም አተረፍኩበት እንጂ አልባከንኩበትም። በጣም
ማሰማት እችላለሁ ከፈለጉ ግን ችግር የለም።
አተርፍ ልረሳ እችላለሁ። ሶሪ ብያለሁ። በጣም አተረፍኩበት እንጂ አልባከንኩበትም። በጣም ደግሞ ተጠብቄበታለሁ። ይህንን በማገልገሌ ለመመለሻው ለመመለስ የራሱ ያንን አገልግሎት ይመስለኛል። ስህተት ሳይኖርብኝ ይቅርታ፣ ማንም ሰው ይሳሳታል፣ የታወቀ ነው። አባትም ሊሆን ከላይ እስከ ስር ያለው እኮ ከሰው ስህተት እንደማይጠፋ ይታወቃል። በተረቱም ከሰው ስህተት ከመሬት ዝገት አይጠፋምና ስለዚህ ይቅር ባዩ እንትን ነው። ሰው እስከሆነ ሸክላ ነው፣ ሰው ይሰበራል። ግን የማይሰበረው ወርቅ በውስጣችን ይዘን የሚሄደው እሱም ክርስቶስ ነው። እኛ ሸክላ ነን። የማይሰበረው የማይጠፋው መዝገባችን፣ ታቦታችን፣ ንጉሳችን ከውስጡ ወርቅ አለና በተሰባሪው ላይ ሆኖ የሰራው እግዚአብሔር ነው የሚደነቅበት። ቅዱሳን ዘላለም ማለት እንደ እግዚአብሔር ሲደነቅባቸው ይኖራል። የእግዚአብሔርን ቸርነት የምናይባቸው መነጽሮቻችን፣ መስታወቶቻችን እግዚአብሔር ለዘላለም ደግሞ ሲወደስባቸው ሲደነቅባቸው ሲጀምር እግዚአብሔር የምናውቀው እኮ በቅዱሳን ምክንያት ነው። ለቅዱሳን በሰራው ቸርነት እና እግዚአብሔር የምናይበት መስታወቶቻችን ናቸው እንጂ ቅዱሳንን ለመዝለፍ አይደለም። እና እኔ እነሱን በማገልገል አተርፌበታለሁ። የአሁን መመለሴ እነሱ ውጤት ብዬ ነው የማስበው እንጂ እኔ 30 ዓመት ማገልገል እዛ ላይ ተቀባይነት እንዳገኝ ለጊዜው በነበረው ስሜት ብዙ ስህተቶች ሰርቻለሁ። ስለዚህ በጣም ስህተተኛ ነኝ ነው።
ጥሩ። እንደው እዛው እንደው ወደ መጨረሻው ቪዲዮ እዛ መጨረሻ አካባቢ ላይ እንድትቀባኝና አገልጋይ እንዲሆን ብሎ ሲጠይቁት ነበር። መጀመሪያ ነው ቤተክርስቲያናችን ያው በልጅነቶ በቅባ ሜሮን በምንኩስናው ደግሞ ቅባ ሜሮን ቀብታ እንዲያገለግሉ ቅባ መንፈስ ቅዱስን ሰጥተውታል እና እዛ ሄደው ምን አይነት ቅባት እንዲቀቡ ነበር የጠየቁት? እዩ ጩፋን የጠየቁት ምን አይነት ቅባት እንዲቀባዎት ነው? የተለየ የነብይነት ቅባት ነው ወይስ እንደው ሰባኪ መሆን አስበው ነበር? ምን አስበው ነው ይሄን ንግግር የተናገሩት? ቀባኝ ሲሉት የነበሩት?
እኔ ግን እንዲያ እውነት በቸርቻችሁ አገልጋይ ሆኜ ብቀጥል በጣም ባገኝም እድሜ ልኬ ባገለግል ደስ ይለኛል።
መንፈስ ቅዱስ ያዘዘህን እኔ እያዘዝከኝ አገልጋይ ሆኜ ብቀመጥ እየዘርኩም ብሰብክ ብትቀባኝ ደስ ይለኛል። ከጌታ ጠይቀህ ደስ ቢለኝ።
መልካም፣ በጣም ይህን ነበረ። እኔ ራሱ ምን ሆኜ ነበረ እያዘንኩ ውስጤ በጣም ስለሆነ ነበረ። እንኳን ቅባት ሊቀባኝ ይቅርና ስጀመር እኔ ባራኪ ነኝ። ብዙ ታቦቶችን ብዙ አዲስ ቤተክርስቲያን ቀብቼ ያስገባ በጅማ በጣም ታዋቂ ነኝ። ብዙ አዳዲስ ቤተክርስቲያን ኤቢል መኪና በማይገባበት በሞተር እየሄድኩኝ ብዙ ቤተክርስቲያን ባርኬ ያስገብቻለሁ።
ቆሞ ስለሆኑ ነው።
አዎ ብዙ ነገር ነው እና እሱ ከባድ ስህተቴ ነው። እንዲያው መናገሬ ግን ደስተኛ ነኝ። እንደዛ ስህተት ተናግሬ ባልሆን ኖሮ የመጸጸት የመመለሱ በጣም እንደዚህ እንደ ትል ሲበሉኝ የነበረ በጣም ስህተቶች ሁሉ ፈጽሜ እዛ ላይ መሳሳቴ እንድመለስ አድርጎኛል ብዬ ነው የማስበው። ሕሊና እረፍት ያጣው ይሄ ነው። እንደው አንድ ተራ ሰው እንኳን ሊቀባ ይቅር ምን ሆኜ ነው? በቃ ሕሊና እረፍት ያጣው በዚህ ነው። በሌላ እንትን መንፈስ ያበደ ሰው እንኳን ሊቀባይ ምኑን ምኑን አቀላቅሎ ከቅዱሳን በላይ ነኝ፣ መላእክት ክንፍ ያለው ሚካኤል፣ ገብርኤል፣ ሱራፌል የሚባል ከነሱ በላይ ነኝ፣ እኔ ነኝ ለእናንተ የተላኩት እና የተላኩ እናንተ እነሱ አይመጡም እያለ በመላእክት ላይ የሚገዳደር በቅዱሳን ላይ የሚገዳደር ከነሱ በላይ ነኝ ብሎ የሚያስብ ሰው ቀባይ ማለት በጣም የመጨረሻ ስህተት ብዬ ነው የማስበው።
እሺ፣ እንደው ቪዲዮ ላይ ከዛው ቪዲዮ ላይ ከመውጣታችን በፊት ከመጨረሳችን በፊት አንድ የተናገሩት ነበር። ቤተክርስቲያን ላይ በመስበኬ ቤተክርስቲያን የምታስተምረውን ትምህርት ስህተት ነው ብዬ በመስበኬም ጭምር ብለዋል። ቤተክርስቲያን የምታስተምረው ትምህርት ስብከት ስህተት ነው ብዬ ስላሰበኩኝ ተባረርኩኝ ነው ተገፋሁኝ። ይሄ ነገር ትክክል አይደለም፣ ስህተት ነው፣ መስበክ ያለባት ኢየሱስን ነው ብዬ በመናገሬ ተገፋሁኝ አይነት ነገር ሀሳብ ያለው ቪዲዮ ነበር እና እንዴት ነው እስቲ ይሄ ነገር ላይ?
ቤተክርስቲያን የተሰራው ላይ ስንሳለም ሁል ጊዜ ይህንን ስህተት ነው ብለን በምንሰብክ ግን ብዙ መከራ ደርሶብኛል። 3 ዓመት ሙሉ ስሰደድ ከአሰላ ሐረርጌ፣ ከሐረርጌ እንዲሁም ኢየሱስ ብቻ ነው የሚሰብከው፣ ችግር አለበት፣ ተሐድሶ ነው እየተባልኩኝ ሲያሳድድ ቆይተው ሌሎችም ጓደኞች አሉ ተከታይ፣ ብዙ ተከታይ ህዝብ አለኝ፣ መምጣት ይፈልጋል፣ ብዙ መርጌታዎች አሉ። እና ያው ዛሬ የታደልኩ ቀን ነው፣ ለዚህ አውቅቶኛል ጌታ።
ያው እንግዲህ ይህንን ብዬ ከሆነ አንዳንዴ እዛው ስትኖር የሚጋጭብህ መንፈስ አለ። ያጋብብሃል። ሲጀመር በጣም የሚጋባ መንፈስ ነው ያለው እነሱ ጋር። አንተ እዛ ስላልሄድክ ላይመስልህ ይችላል እንጂ እዛ ጋር ያለው መንፈስ የሚያንቀጠቅጥ፣ የሚዘርር፣ የሚጥል አይነት የመጋባት ባህሪያት አለው እነሱ ጋር ስትኖር እና ብቻህን ዘግተህ ስትኖረውም እንደዚህ ሲቀርጹ አንዳንዴ ሊመጣብህ ይችላል። በዛ በዛ ሊሆን ይችላል እንጂ አሁን በፍጹም ኦርቶዶክስ ቤተክርስቲያን ስህተት ትሰብካለች። ክርስቶስ ሲጀመር እንኳን በአገልግሎቷ ብቻ ሳይሆን በእርምጃዋ በአለባበሷ ክርስቶስን የምትሰብክ ነች። አለ ስህተት ነው።
ስህተት ነው ብያለሁ። ጥሩ፣ እንዲያው እንደዛ ይሄ ቪዲዮውን ጉዳይ ከጨረስን መቼስ ደርሰው መጥተዋል፣ አይተውታል። እንደውም ተቆልፎበትም ለብዙ ጊዜ እስረኛ እንደነበሩ ነገር ሆናል እና አሁን በቋፍ ያሉ ሰዎች አሉ። በቋፍ በቃ ለመውጣትም ከቤሳ ለመውጣትም አንድም ደግሞ ከዛ ለመመለስ ብለው መመለሻ ያጡ አሊያም ደግሞ ምን አገኛለሁ ብለው የሚያስቡ ሰዎች ሊኖሩ ይችላሉ። ብቻ በአጠቃላይ ግን እርሱም ከልምዶትም አንጻር ከቆይታዎትም አንጻር ምን የሚያስተላልፉትም ነገር አለ?
እኔ ማስተላልፈው መልእክት
ህዝቡን በተመለከተ ማለት ነው።
ህዝቡን በተመለከተ ማስተላልፈው መልእክት እውነት መስሏቸው ወደዛ የሚጎርፉ ሰዎች የስጋ ደዌ ይዟቸው ለመፈወስ ይሄዳሉ። በዛ ላይ ጌታ ተቀበለ ተብለው ይቀበላሉ። ጌታ አሻንጉሊት አይደለም። በእጅህ የምትሰጠው በእጅህ የምጥለው አይደለም። በልብህ አምነህ ተጠምቀህ ከልጅነት ጀምረህ ያመንከው አምላክህን እምቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ብለህ፣ ስለዚህ ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው። እግዚአብሔር መንፈስ ቅዱስ ደግሞ የእግዚአብሔር አብ የባህሪ ሕይወቱ መንፈስ ቅዱስ ብላ አምነው ተጠምቀው በስሙ የዳኑ ሰዎች እዛ ሄደው ድህነት እናገኛለን ብለው አጋንንት ሲወጡ እያዩ የሚሄዱ ሰዎች ይኖራሉ። መገለጥ የሚል ይሄ ትንቢት ተናግረው እንደዚህ እንደዚህ ከዚህ ነው አሜሪካን ዘመዶችሽ አለሽ እንደዚህ 50 መኪና 50 ሺህ መኪና ትገዛለህ፣ 50 መኪና ትገዛለህ፣ 55,000 አጋንንት አለብህ አሁን ወጣለህ ምናምን። ይሄ ውሸት fake ነው። ስለዚህ እዛው ለጊዜው ጮሆ ሊወጣላቸው ይችላል። በኋላ ግን ያው ናቸው፣ ተመላላሽ ናቸው። አዎ ዘወትር ታካሚ ናቸው። እዛ ዝም ብሎ ነው እዛው ወጣሁ ይላል፣ እዛው በሽተኛ ናቸው። ሁሉ ጊዜ ነው። ያው እንግዲህ በነበርኩበት church ሮብና እሁድ አምልኮ አላቸው ሁሉ ጊዜ የማይቋረጥ ነው። ግን ሮብ የወጣለት ያው እሁድ መጥቶ ሲወድቅ ታይዋለህ፣ ይወጣለታል። አሁን እሁድ ይወጣል መልሰረው ያው ነው በቃ ያው ይሄ ነው ውሸት የሆነ ገና ይሄን ከገባህ ጀምሮ ያየሁት ነገር ነው። በፍጹም የሌለ የመንፈስ ቅዱስ ያልሆነ ነው። ስለሌላ አላቅም፣ በነበርኩበት ነው እየተናገርኩ ያለው።
ምናልባት እንደው ካነሱት አይቀር ግን ሮብና አሁን የአምልኮ ጊዜ ነበር፣ እርስዎ ይሳተፉ ነበር፣ ይሄዱ ነበር?
አዎ ወርዳለሁኝ። ከዚህ ከፎቅ ላይ ነው ቸርቹ ከስር ነው። ስለዚህ እስከ 5 ወር ምናምን ጊዜው ሲደርስ አጃቢ ያለ ወርዳለሁ። አጅቦኝ ይገባሉ፣ እገባለሁኝ፣ ፊት ለፊት እቀመጣለሁ።
እርስዎም ብቻ ነው ወይስ ሌሎችም ሰዎች አሉ እንደዚህ የሚደረጉ እንደዚህ በ guard የሚታጀቡ የሚወርዱ የሚወጡ ነው ወይስ እርስዎ ብቻ ነው የተቆለፉበት?
እኔ ብቻ ነኝ፣ ማንም የለም። ያ ሁሉ ምዕመን ነው። እኔ ነኝ እንግዲህ መነኩሴ ኦርቶዶክስ ሲመጣ ተብሎ መረጃ እንዳይወጣ እንዳልጠፋ ምን እንዳይል ጉዳት እንዳይደርሰው፣ በዛ ላይ እሱ ከሞተም ኦርቶዶክስ ትጠይቀኛለች ምናምን ምናምን ፍራቻም አለ። በሁለት አይነት ነው፣ እንዳያመልጥም ሆነ ሰው ቢገለው ጉዳት ቢያበዛበትም church ተጠያቂ እንዳይሆን የሚባል ይመስለኛል። እንደዛ ነው እንጂ ሌላ የለም። ሌላ ምዕመን ነው የሚሄደው፣ ተቀብሎ ይሄዳል። ዝም ብሎ አምላኪ ነው የሚሆነው እንጂ የለም። ስለዚህ እድሜ ልኩ ታጅቦ የሚኖር እሱ ነው። እድሜ ልክ ቢኖር አይመስለኝም። ታጅቦ የሚገባ እሱ ነው በሰራዊት። እኔ ደግሞ አንድ ዘበኛ ሁለት ዘበኛ ተደርጎ ምናምን ወርዳለሁ እስከ 5 ወር ማለት ነው። ከዛ ወዲህ ግን አምልኮ ሲኖር ራስህ ውረድ ምናምን ሲባል ያው ካሜራ ለስወርድም ስገባ እስከ ቤት ድረስ በሯ ላይ በካሜራ ስለሆነ እንቅስቃሴ በፍጹም እርምጃዬ በካሜራ ነው።
ስለዚህ ግዴታ ነበረበት።
አዎ ግዴታ ነው። ማምለክ እዛ እስክኖር ድረስ ግዴታ ነው። እያኑ ያሉ ስናች መውጣት አልችልም። በር ዘበኛ አለ፣ ካሜራ አለ፣ ተቆጣጣሪ። ምግብ በሰዓቱ ያለ ሰዓቱ ላይ መጣ ይችላል። እንደዚህ እንደዚህ በእነሱ ስለሆነ የሚኖረው እገባለሁኝ። ግን ወደ 4 ወር ግን ከ8 ወር በኋላ ያለውንም አልገባም። አመመኝ እያልኩ እቀራለሁ። ራሴ እዚህ እጸልያለሁ፣ እዚህ መጽሐፍ አነባለሁ። ሱባኤ ላይ ነኝ ብዬ 21 ቀን ሙሉ እንግዲህ በቆሎ መኖር ከባድ ነው። እንደዛም ኑር ያለውኝ እና እንዲህ እንዲህ እያልኩኝ ምክንያት እያበዛሁ ነበር እንትን ብለውና በፍጹም አልሄድም።
ሱባኤ እንዴት ገቡ እዛ?
በነበርኩበት ቤት ማለት ዝም ብዬ ጾማለሁ። ላለመግባት የወሰንኩ ወሰን ነው። ለምግብ ምናምን መብላት ከሆነ እንዴት አይገባ ምናምን ሲለው አይ አልችልም፣ መቆም ስለማልችል እጅ ማምለክ ስለማልችል ቆሎ ላይ ነኝ ብዬ ያው ቆሎ ተገዝ ግን ይሄ የራሴ እርምጃ ነው።
ይፈቅዳሉ።
ወይ ግዛው አትግዛ አስገድጄ ነው ራስ እንትን ያልኩት። ይሄ የራሴ ፍላጎት ነው። ማስገደድ አልቻሉም።
ጥርጣሬ አላደረባቸውም እንደዛ ሲያደርጉ? ይሄ ለካስ ኦርቶዶክስነቱ አልለቀቀውም አሁንም እየጾመ ነው ብለው?
አዎ ይጠረጥራሉ። ከጠረጠሩ ቆይተዋል እኮ ውስጤ ያስታውቃል እኮ። የተወሰነ ጊዜ መስለዋቸው እስኪ ለምደው ብሎ ነው። ከዛ ወዲህ እኮ እኔ እንደናቅኳቸው እንደነበ በፍጹም እኮ የለም። አይምሮነት ይቀበል ይነበባል፣ ፊቴ ይታወቃል እኮ። የተዘጋበት ምክንያት ይህ እኮ ነው ሲጀመር ስለነቁ ነው። እና ይሄ ነበር።
ስለዚህ ለህዝቡ የሚያስተላልፉ መልዕክት አይሂዱ ነው፣ እንዳትሄዱ ነው።
Okay፣ ስለ ህዝብ ማወራው ህዝብ ብቻ አይደለም፣ ብዙ አገልጋይ መነኮሳትም ሊሆናሉ፣ ቄሶችም ሊሆኑ ይችላሉ። እንግዲህ እኔም አንድ አባት ነኝ። እንደኔ ደግሞ ጥሩ መስሏቸው የሚያስቡ የሚጎመጁ የሚከጅሉ ብር ፍለጋም መቼም እርሱ አምኖበት ይሄዳሉ እያሰሉ ብር ፍለጋ ነው እንግዲህ ከአውሮፓ ይለቀቅላችሁ ምናምን ተብሎ እንደዛ እንደዛ ሊሆን ይችላል። አብዛኛው የሚሄደው ከሄዱ በኋላ ደግሞ አሻፈረ ብሎ የማይመለሱ አገልጋዮች ይኖራሉ። እና በፍጹም እዛ ጋር ድህነት የለም ነው። አጋንንት ሲጮህ አይተህ ይሄዳሉ። ሲጀመር ተአምር የድህነት ምልክት አይደለም። አጋንንት ምልክት እንደፈለገ ተአምር ያደርጋል። ክርስቶስ መስሎ መምጣት ይችላል። ብርሃን ለብሶ መምጣት ይችላል። ግን ፍጻሜው የማያምር ነው። አሸዋውን ወርቅ አድርጎ ማሳየት ይችላል። ከተወሰነ ጊዜ በኋላ አሸዋ ነው። እንደዚህ ነው የሚያደርገው የአጋንንት ስራ። የራሱ real የሆነ መንፈስ የለውም ነው። የራሱ የሆነ real የሆነ እውነት የለውም። አጋንንት ግን መንፈስ ቅዱስ መስሎ እውነተኛ መስሎ ክርስቶስ መስሎ ነው የሚመጣው። በኢየሱስ ነው የሚመጣው ሁሉ ነገር ሐሳዊ መሲህ። ስለዚህ ለሐሳዊ መሲህ የሚያቀርቡ የታች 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 ደግሞ እንደዚህ እንደዚህ የተቀቡ የመንፈስ መስሎ የሚመጡት እንኳን ምዕመናን እኔን እኮ ሸውደውኛል። ታምር ይደረጋል።
ይሄ ዝም ብሎ ሽባ ይተረተላል፣ አይነ ስውር ይበራል፣ አይንሽን እውር አድርጌሻለሁ ይላታል። አይኗ ተጨፍና የታወረ ይመስላል። አሁን እንዲበራ እዚህ ያለ በኢየሱስ ስም ይበራል። ይሄ ውሸት ነው፣ fake ነው። ይሄ ማወቅ ሐሰት።
ሐሰተኛ ታምራት ነው ያሉት እዛ።
አዎ፣ እኔ በነበርኩበት በፍጹም ይሄ ነው ስሙ ነው የሚጠራ፣ ውስጡ ከባድ ነው። እና እኔ ያው ሐሰተኛ ተአምር ነው እንግዲህ ያየሁት አብዛኛው እንደዛ ነው። ስለ ውስጥ ጠለቅ ብዬ ግን ተሳታፊ ስላልነበርኩኝ ቤተሰብ ስለነበረ እኔ መጀመሪያ እንትኑን ተቀብቼ ከገባሁ በኋላ ከዛ በኋላ በፍጹም እኔ ጆሮዬን ጠምዝዣለሁ፣ ደፍኛለሁ።
ተቀቡ ግን ተቀቡ።
የምን ቅባት ነው ደግሞ? የምን ቅባት ነው? ሲጀመር ድርጅቱ እኮ ያው እንትን company ነው። ውሃ የሚሸጥ church እንትና ዘይት የሚቸረችር company የ business ለ business የተሰራ እንጂ እውነት ምናምን የለም። ይሄ በፍጹም የለም። አራት ነጥብ የዘጋሁት ነገር ነውና ይታወቃል።
በቆይታው የተረዱት ይህን ነገር ወይስ እንደገቡ ገና
ከቆይታ ነው? ይሄ company ሆኖ የተረዳው ከቆይታ በኋላ ሁሉ ተደብቄ፣ ግን አንዳንድ ዘበኞች ሲመጡ ጠይቃለሁ። እንዴት ነው ዛሬ ምሳ ሰዓት አሳልፈ ያምጡልኝ። የሰው ምሳሌ ቁርስ ይረሱታል። አንዳንዴ ደግሞ 11 ሰዓት ምሳ ያመጣሉ ወይ ቁርስ ያመጣሉ። እንደዚህ ይረሱ ምን ነው መሆናቸው ወይም አይቻልም የማትችሉ ከሆነ አንሄድም። እንዴት ነው ነገሩ ስላቸው፣ አረ ዘይት ስንጭን ኤፌሳር ሙሉ ወደዚህ ሌላ ሀገር ሄዶ የሚሸጥ ቲሸርት ስንጭን ቆይተን ይሄንን መረጃ እየተቀበልክ ነበር። ብዙ ነው፣ company ነው ቤቱ። ምንም እኮ church የክርስትና ምናምን ይሄ ተውት ውሸት ነው። እና በፍጹም እዛው እንኳን ብሞት እኔ ያው ደስተኛ ነበርኩ። ከልቤ የበለጠ ነገር የለም። በልቤ በፍጹም አምኜ ስለነበረ በፍጹም እኔ ላለ እዚህ ያሉት ወገኖቼና እናቶቼ ወደዛ እንዳይጎርፉ እንድመሰክር ነው እንጂ እንዲያደርስ ስለነበረ እዛን ጊዜ ብሞት እንኳን ደስ የለም። በውስጥ ያምኛለሁ። ጭራሽ ኦርቶዶክስ ነኝ እዛ እያለሁ እና እንዲያው አባት በፍጹም ግን ይህንን ለዓለም ሳልመሰክር የስህተት ትምህርትን እየተከተለ ተአምራት እያየ የሚጎርፈውን እንዳይሄድ እንዲህ በአደባባይ እውነት በእኔ ያዘኑ፣ በእኔ የደሙ፣ በእኔ ያለቀሱ ፍስሐ ደስታ እንዲሆንላቸው መመስከር አለብኝ። በእኔ ደግሞ ብዙ ናቸው። ወላይታ ጆራ ገዳም ተክለ ሃይማኖት አስተዳደር በነበርኩበት እንግዲህ ማህበረ ቅዱሳን ከዚህ ከወልቂጤ ከአዲስ አበባ እየተከተ ገዳም የሚረዱ ይታወቃል በዓለም። ማህበረ ደቂቀ ተክለ ሃይማኖት፣ ማህበረ ተክለ ሃይማኖት ከደብረ ሊባኖስ፣ ማህበረ ተክለ ሃይማኖት ከወላይታ ሰዶ ብዙ ያውቃል። በእኔ ብዙ ሰው እንዳዘን አውቃለሁ። ይብል ወፈድፋደሰ እጅግ ደግሞ በእኔ ያዘኑት ዋልድባ ገዳም፣ ደብረ አባይ ገዳም አባቶቼ ስንት የበቁ አባት ባሉበት ዓለም ሙሉ ነው በእኔ እንዳዘኑ። ስለዚህ እኔን መትረፌን በልቤ የሚያመነ ሰው ይህንን እነሱን ሀዘናቸው መጠገን አለብኝ፣ መመስከር አለብኝ። እኔማ ካመን ቆይቻለሁ። ይህን ነበርና ወደዛ መሄድ ግን ትክክል እንዳልሆነ እባካቸው አሁንም ደጋግሜ እምለው እዛ በፍጹም እውነት የለም። እዛ ተሰብራችሁ መመለስ አትችሉም። የዘላለም ሀዘን ነው ያለው። በፍጹም የውሸት ተአምራት የድህነት ምልክት ያለው ሲጀመር አጋንንቱም ተአምር ያደርጋል እና ሲጀመር እኮ የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ብታነቡት ብናነበው ምንድን ነው የሚለው? በስምህ አጋንንት አውጥተን አልነበረምን? በስምህ ትንቢት ተናግረን አልነበረምን? በስምህ ተአምራት አድርገን አልነበረምን? የሚሉት። ስለዚህ እናንተ አመፀኞች አላውቃችሁም ከኔ ወግዱ ብሎ ነበር ያባረራቸውና በፍጹም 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 እኔን የተጎዳህበት እኔ የደረሰብኝ ነገር እንዳይደርስባችሁ ሌሎች እውነት ሌሎች ለኦርቶዶክሶች አይደለም ሌሎች ቤተ እምነትም መስጠት ፈልጋለሁ። ለካቶሊክም ለእስላምም ማህበረሰብ ሰላማዊ ብሎ እውነት ይህንን በፍጹም ደጋግሜ እናገራለሁ። በፍጹም እዛ ትሰበራላችሁ። የሞት የህሊና ሞት ካለ ደግሞ አንድ ሰው ተስፋ ከቆረጠ ሙተዋል ማለት ነው፣ መነሳት አይችልም። ግን ልቤ እንዳይሰበር እኔ በፍጹም ጥንካሬ ነው ዘግቼው የኖርኩት። ውጬ ነው እንጂ ክፍት የነበረው ልቤ ዘግቼዋል። አንዴ ከሰበርኩ መነሳት አልችልም በሚለው ስለዚህ ይህ እንዳይደርስባቸው እውነቴ ነው ባላችሁ በጸንታችሁ እንድትቆሙ እንትና ገብርኤል ሲናገር በሰማይ ጦርነት በተፈጠረ ጊዜ ውጊያ መላእክት በተፈጠሩ ጊዜ እግዚአብሔር ሲሰውራቸው አንድ የሆነ ነገር አለ እና ተበጣበጡ ነው የሚለው። አንዱ እንትን አለ መኑ ፈጠረነ እምኀበ መጻእነ፣ ማን የፈጠረን ከወዴት መጣን ብለው ግራ ሲጋቡ ሳጥናኤል ግን አኀዜ መንጦላዕት ባለስልጣን ተደርጎ የእግዚአብሔር ዙፋን የሚዘረጋ የሚከፍት መጋረጃ የሚከፍት የሚዘረጋ ስለነበረ የዛ ጊዜ ሲያይ እንግዲህ ከሱ በላይ የለምና ስለዚህ ዝም በማለቴ ሞት ያበልጠኛል በሚል አነ ገባሪክሙ ወአነ ፈጣሪክሙ፣ እኔ ሰራኋቸው እኔ ፈጠርኳቸው ሲላቸው ግማሾች አምነውበታል፣ ግማሾቹ ዝም ብለዋል። ማህበረ ገብርኤል ደግሞ ገብርኤል ተነሳና ብድግ ብሎ ንቁም በበህላዌነ እስከ ንረክቦ አምላክነ፣ አምላካችን እስከምናገኘው ድረስ በያለንበት ጸንተን እንቁም የሚል ነበረ። አጽናኝ የሆነ ድንገት እግዚአብሔር ተገለጠ ነው ከዛ በኋላ። እና በያለንበት ብንጸና መልካም ነው። አምላካችን ከኛ ጋር አለ እና እንዳትናወጹ። የሄዳችሁት ደግሞ እዛ ያላችሁት አባቶችም መምህራንም ብዙ ሄደዋል። በተሐድሶም በተለያየ ያላችሁ ደግሞ እውነቴ ነው እናታችን ቅድስት ቤተክርስቲያን እጇን ዘርግታ ነው የምትቀበላቸው። አባቶች ያው ለመቀበል ዝግጁ ናቸው። እኔ እንደተቀበሉኝ እነሱም እንደሚቀበል እርግጠኛ ስለሆንኩኝ ወደ ትክክለኛው እምነታቸው ቢመለሱ ጥሪዬን አቀርባለሁ። ችግሮች ካሉ በጋራ መፍታት እንደሚቻል፣ ችግር የለም አይደለም። በየትም እውነተኛ ቤተክርስቲያን ይቀርና በተለያየ ችግሮች ይኖራሉ። የሚስተካከል ነገሮች ካሉ ዋናው እኮ ዶግማችን ነው እንጂ አንድ የሚያደርገን ስለ ስርዓቱ ምናምን አይደለም። ችግር ሊኖር ይችላል፣ በየገድላቱ በየድርሳኑ ሊኖር ይችላል። እስከ ጊዜ በኋላ ደግሞ ይፈቱ ናቸው። አዎ እንጂ ስርዋጾች ሊኖሩ ይችላሉ። የድርሳናቱ አንዳንድ አለ አይደለ እንትን ይሄ መልካ መልኩ ደራሲያችን ባይታወቅ ምናምን ይኖራል። እነሱ ደግሞ በህብረት የሚስተካከሉ ነገር ናቸው እንጂ እና እኔም አልደራደርበት ግን በዶግማ ስርዓቷም ትክክል። ሌላው ግን ያንን ወንጌል ሊወክል ይችላል አይወክልም፣ የታወቀ ነገር ነው። ይህን ነገር አለ። ዶግማ የምለው ምንድነው? ስለ እመቤታችን ድንግልና፣ ድህረ ወሊድ፣ ቅድመ ወሊድ፣ ጊዜ ወሊድ የሚባል እነዚህ ፍጹም ዶግማ ናቸው። የማይሻር ዘላለማዊ ድንግል ነች። ስለ ክህነት፣ ስለ ቅዱሳን አማላጅነት ዶግማ ነው፣ የማይሻር ነው። ግን ሌላ ላይ ድርሳን እንትን እንዴ ይኸው እግዚአብሔር ራሱ ያመሰገነውን ማን ያረክሳል? ብፁዓን ብሎ ራሱ ያመሰገናቸውን እኛ እንዴት አናመሰግናቸውም? እግዚአብሔር የሚደነቅባቸውን እንዴት አናደንቅም የሚለው ነገር ይህንን ዶግማ ነው፣ የታወቀ ነገር ነው። ብፁዓን እኮ ነው ያላቸው፣ ምስጉኖች ናቸው። ማን ፈጣሪን ያክል ለቅዱሳኑ እርሱን አክብረው ለሰጣቸው ቃል ኪዳን ቅዱሳን ምስጋና ይገባቸዋል ብሎ ካመሰገናቸው እንጂ እኛ ፍጡራን እንዴት አናመሰግናቸው? ይሄ ዶግማ ነው። እና እኔ የምለው ባጭሩ ምንድነው እዛ የሄዱት ወገኖቻችን በሙሉ ቤተክርስቲያናችን እጇን ዘርግታ ለመቀበል ዝግጁ ስለሆነች ወደ እናት ቅድስት ቤተክርስቲያናችሁ ብትመለሱ የሚል ጥሪዬን አስተላልፋለሁ።
ጥሩ፣ እንደው እንደዛ ካሉ አይቀር እንደው ቤተክርስቲያን እጇን ዘርግታ ትቀበላለች። እውነት ነው ትቀበላለች። እንደው እርሶ ጋር በእጆት መስቀልም ስለያዙ ወደ ክብረ ክህነቱን ጉዳይ ልመጣ ነው። ቤተክርስቲያን በተለይ ክዶ የወጣ በምንፍቅና በተለያየ ምክንያት ክዶ የሚወጣን ሰው የክህነት ጉዳይ ትይዛለች አይደል? እና እርሶ ደግሞ አሁን ደግሞ መስቀሉን ይዞ አየሁኝ እና ያለው ነገር እንዴት ነው? እና ወይስ በይደር የሚያዝ ነገር ነው ወይስ እንደው ከሱባኤ በኋላ የምናወራው ነገር ነው የሚሆነው ወይስ እንዴት ነው ያለው ነገር?
መልካም፣ ደስ ይለኛል ይሄን መልስ ብሰጥበት። ስጀመር እኔ ያው ከአገልግሎት ተነስቼ ወደዛ ሄጄ የነበርኩበት ተዘግቼ ነው የነበርኩኝ። እግዚአብሔርን የሚከብርበት መስሎኝ እዛ ሄድኩ እንጂ ኢየሱስ ሲባል የኔ አሁን ግጭት የሚሆነው ምንድነው? ቅዱሳን አያማልዱም ከሞቱ በኋላ እንጂ እዛ ቤትም በነበርኩበት ቅዱሳን ያማልዳሉ ካሉ በህብረት በአካለ ስጋ እያሉ ያማልዳሉ ብለው ያምናሉ። ከሞቱ በኋላ ግን ነፍሳቸው በገነት ያው ስጋቸው በመቃብር ነው። ስለዚህ already የሰው ጸሎት መስማት አይችሉም፣ አያማልዱ ብሎ ስለሚያምኑ የኔ ግጭት የሚሆነው ቅዱሳን ከሞቱ በኋላ አያማልዱም የሚለው ነው እንጂ ክህደት ኢየሱስን ወይ ፈጣሪን የካድኩበት እንትን የለም ብዬ ነው የማምነው ከውስጤ። በፍጹም ይከብራል ብዬ ስለሄድኩኝ እግዚአብሔር አልካድኩም በፍጹም። የሆነው ግን ወደ እንትን ስንመጣ ግን ምንድነው ሕያዋን እግዚአብሔር አምላከ ሙታን አይደለም፣ አምላከ ሕያዋን፣ ይሄ ሕያዋን አምላክ ነው። ስለዚህ እግዚአብሔር ተመልሶ ሲመጣ እንኳን ኢየሱስ ክርስቶስ አምላካችን ሲመጣ እንኳን ለሙታን ሊፈርድባቸው፣ ላላመኑበት ሊፈርድባቸው፣ ለቅዱሳኑ ለአካላቱ ደግሞ ሊፈርድላቸው ነው። ለምን ዘላለማዊ የሆነ መንግስተ ሰማያት ብርሃን ሊያወርሳቸው ነው እንጂ የሚመጣው። ስለዚህ እንኳን እኔ ማለት ነው እንኳን እኔ ፈጣሪን ሳልክድ አርዮስን ብንመለከተው ወልድ ፍጡር ብሎ በተናገረ ወትቤ ጥበብ ፈጠረኒ ብሎ በተናገረው መጽሐፈ ምሳሌ 8 ላይ 22 ላይ ያለው በተናገረው እግዚአብሔር ፍጡር ነው፣ እግዚአብሔር ወልድ ፍጡር ነው፣ አስቀድሞ እሱን ፈጥሮ ፈጠረበት ብሎ እንኳን በካደው እንዲቀድስ በሶስተኛው እንዲወድስ ማለት ክህነቱ እንዳይቀማ ታምረ ባነበህ ቀድስ ብሎ እንደገባ ከዛ በኋላ ግን በልቡ ክዶ በአፉ አምኖ ስለነበር እንደተቀሰፈ ያው የኛ ታሪክ ትምህርታችን ሙያችን ነው ሲጀመር። ስለዚህ ስለ ክህነቱ ስናወራው በንጽህና በቅድስና እንደነበርኩ ነው፣ ተዘግቼ ነበር። ሌላ የሚያስችር ነገር የለም። ግን ያንን ወደ ሌላ እምነት ሂደዋል የሚለው ውሳኔው ሲኖዶስ ነው የሚሆነው። በፍጹም እዚህ እኔ መልስ የምሰጥበት አይሆንም። ከነ ክህነቴ እንደሄድኩኝ ከነ ክህነቴ እንደተመለስኩ አውቃለሁ። ስለዚህ እዛ ሄዶ ስለነበረ መውሰድ አለ መኖር የሚለው የሲኖዶሱ የአባቶች ስራ ነው።
ስለዚህ ከእነሱ እንጠበቅ ነው።
ከእነሱ ነው።
ስለዚህ እግዚአብሔር አምላካችን ፈቅዶልን መቼስ ያው ከሱባኤ ሲመለሱ እድሜ ፈቅዶልን ብንገናኝ ጥሩ ነው፣ እናወራበታለን። ምናልባት ግን እንደዚህ ካልን አይቀር አንድ የመጨረሻ ጥያቄ የሚሆነው ነገር ይቅርታ መጠየቅ የሚፈልጉት አካል አለ?
አለ።
እድሉን ልስጦት።
አሜን። እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ። ይቅርታ አስቀድሜ ይቅርታ የምጠይቀው ቅድስት ቤተክርስቲያንን ነው። ይቅርታ የምጠይቃት ቅድስት ቤተክርስቲያን ስል ደግሞ ምዕመኖቿ፣ አባቶቿ፣ እሷን የሚያስተዳድሩ አባቶቹን ነው። ቤተክርስቲያን እንዳትፈርስ የሚንከባከቡ እና አስቀድሜ እኔ መጠየቅ የምፈልገው እንግዲህ ዋና ቁንጮ የሆኑት ቅዱስ አባታችንን አቡነ ማትያስን ርዕሰ ሊቃነ ጳጳሳት የኢትዮጵያ ወእጨጌ ዘመንበረ ሃይማኖት ሊቀ ጳጳስ ዘአክሱም ይቅርታ ጠይቃለሁኝ። ሲወርድ ደግሞ ብፁዓን ሊቃነ ጳጳሳት በየአህጉረ ስብከቶቻቸው በየሀገረ ስብከታቸው በሀገር ውስጥም በሀገር ውጭም ያሉ እነሱን ሁለተኛ ደረጃ ይቅርታ ጠይቃለሁ። ከዛ በኋላ ሶስተኛው እንግዲህ አበው መነኮሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን ወምዕመናት፣ አሃው ዲያቆናት፣ እንግዲህ አሃት ምዕመናን፣ ደቂቅ ሕፃናት ማለት ነው። በሙሉ በእኔ ያዘኑት በሙሉ በአገር ውስጥም ከሀገር ውጭም ያሉ በሙሉ በቤተ ክርስቲያን ስም ይቅርታ ጠይቃለሁ። ሐዘናችሁ አብቅቷል። እኔ ተመልሻለሁኝ። በእኔ አዝናችኋል በጣም አባት ሆኖ እንደዚህ በእኔ አዝነዋል፣ ደምተዋል። ብዙ የምታውቁኝም አታውቁኝም እንደዚህ ንስሐ ልጆች የነበራችሁ በሙሉ ያልሆናችሁ የምታውቁኝ በሙሉ በገዳምም በደብርም ያላችሁ ያው እንግዲህ ከልቤ ይቅርታ ጠይቃለሁ። ተመልሻለሁ። እንኳን ደስ አላችሁ እላለሁ።
አባታችን እንኳን ደህና መጡልን። በእውነት እንኳን ተመለሱልን። የጠፉት ሲመለሱ ቤተክርስቲያንን በመላእክትም ዘንድ ደስታ ነውና እንኳን ደህና መጡልን፣ እንኳን ተመለሱ እንላለን።
እንኳን ሰላም ቆያችሁ።
በእውነት እግዚአብሔር አክብርልን። እንግዲህ ከአባታችን ጋር የነበረን ጊዜ ይህን ይመስል ነበረ። ጥሩ ጊዜ አሳልፈናል ብዬ አስባለሁኝ። ያው ድንገተኛ አስቸኳይም ጉዳይ ስለገጠመን ጭምር ነው እንደዚህ በአስቸኳይ የገባ ነው። ለአባታችን ሁላችንም ጸሎት እናደርግላቸው፣ እንዲበረቱ፣ እንዲጠነክሩ፣ እግዚአብሔር አምላካችን እንዲረዳቸው ሁላቸውም በጸሎታቸው አግዟቸው የምትችሉ ሰዎች ማለት ነው። የዛሬ ዝግጅት እዚህ ያላብቃ። እግዚአብሔር አምላካችን ፈቅዶልን ደግሞ በሌላ ዝግጅት እንደምንመለስ ተስፋ አደርጋለሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።